ደርሷል። መጀመር እንችላለን። መስፈርት ከሱ በፊት ውይይታ መስፈርቶች ይህን ንገረኝ፣ ውይይቱ ላይ ማለት ነው።
እሺ፣ ሁለት መስፈርቶች አሉ።
Okay።
አንደኛው መስፈርት ምንድን ነው? በውይይታችን ሰዓት mock ማድረግ ምናምን ካለ እሱ ትክክል አይደለም። ከእሱ መቆጠብ ይኖርብናል። አንተም እኔንም attack ማድረግ አትችልም። Mock ማድረግ አይቻልም። በስነ ስርዓት ማውራት ነው። እንደዛ ከሆነ ያው ቀጣዩ ጥሩ ስለማይሆን እሱን እንዲታሰብበት ነው። ሁለተኛ ደግሞ ሰዓቶቻችን እንድናስብባቸው እፈልጋለሁ፣ እንነጋገርባቸው ብዬ ነው። ከሰዓት ውጭ ማውራት፣ መነጋገር፣ እንጨምር፣ እንቀንስ የሚባል ነገር አይኖርም። አንድ ጊዜ ከተነጋገርን በኋላ ማለት ነው።
ትክክል።
ውይይታችን ርዕስ መጽሐፍ ቅዱስ ነው የእግዚአብሔር ቃል ወይስ ቁርአን ነው የእግዚአብሔር ቃል የሚለው ነው። እሱ ያንተ የለጠፍከው ግን እኔ ችግር የለውም፣ ምክንያቱም ሁለቱንም አካትቼ ማውራት ስለምችል።
ሁለቱም ይካተታል ወገናችን፣ record ኡም ስላለ እሱ አያከራክረንም። በመስፈርቶች ተስማምቻለሁ ወገኔ። እኔም የማቀርብልህ መስፈርት ምን መሰለህ? አንድ፣ ከርዕሱ መውጣት አይፈቀድም። ርዕሱ ስለ ቁርአንና ስለ መጽሐፍ ቅዱስ ነው። ስለ ቁርአን የፈለግከውን ጥያቄ ማንሳት ትችላለህ። የፈለግከውን አልተጠበቀም ብለህ የፈለግከውን አንሳ። እኔም ደግሞ በማስረጃ መልስልሃለሁኝ። እንዲሁም ደግሞ እኔ መጽሐፍ ቅዱስ ላይ ቆሜ ሙግቶችን ያቀርባለሁ ነው። ሲቀጥል አደራ የሚለው personal attack እንዲሁም ደግሞ ድንበር ማለፍ በሃይማኖታችን፣ እኔም በሃይማኖት ድንበር አላልፍም፣ አንተም ድንበር እንዳታልፍ ነው። መስፈርቶች ይሄ ናቸው። ከተስማማህ መጀመር እንችላለን።
አዎ፣ ድንበር ማለፍ መተርጎም አለበት። ለምሳሌ ቁርአንን ሳነሳ፣ ምክንያቱም ቁርአን የተቀበለው አካል፣ ቁርአን የሰጠው አካል እና የቁርአን ታማኝነት ምናምን የሚባሉ ሀሳቦች ሲነሱ የግለሰብ ሀሳብ ቢነሳ ገደብ አለፍክ ማለት አይቻልም ማለት ነው። ምክንያቱም አብሮ መነሳት ያለባቸው ሰዎች አሉ፣ አብሮ መነሳት ያለባቸው ጉዳዮች ስላሉ ማለት ነው። ከዛ ውጭ እኔ ገደብ አልፌ የማላቅም፣ ገደብም አላልፍም። አታስብ። እሱ ግን ቁርአን የአላህ ቃል ወይስ መጽሐፍ ቅዱስ የአምላክ ቃል የሚለውን
የትኛው ትክክለኛው የትኛው ተጠብቆ መጣ የሚለውን የምንመለከተው ወገኔ። አሁን በቀረብከው መስፈርት ተስማማለሁ። ማስረጃ ካመጣ ችግር የለብኝም። ለምትናገራቸው ነገሮች እኔ በማስረጃ ነው የማወራው፣ አንተም በማስረጃ እንድታወራ ነው። ሌላ ነገር የለውም። ሰዓቱ እየሄደ ስለሆነ መጀመር እንችላለን።
Okay፣ አንድ ጊዜ ምን ማድረግ አለብኝ? ካሜራ ማዞር የምችልበትን። Okay፣ በቃ ችግር የለውም፣ አገኘሁት።
Okay።
እስከዛ ካሜራ እሺ፣ ይቻላል።
Okay። ሰዓቱን ላስጀምርልህ። ያው መጀመሪያ የተናገርነው 7 ደቂቃ ነው። ላስጀምርልህ።
አይ፣ ላስጀምርልህ ሳይሆን ማን ነው የሚጀምረው መጀመሪያ መታወቅ አለበት። በዛ ላይ ደግሞ ሰዓቶቹን በደንብ ሰዎች እንዲሰሟቸው revise መደረግ አለባቸው።
ትክክል። ያው ያቀረብኩልህ በውስጥ ጽፌልሃለሁ የሰዓቱን ሁኔታ። መጀመሪያ 7 ደቂቃ intro እናደርጋለን። የምንወያይበትን introduction እንሰጣለን 7 ደቂቃ። አምስት አምስት ደቂቃ ደግሞ አምስት ጊዜ እኔ አምስት ጊዜ አንተ rebuttal እናደርጋለን። ከዛ ጥያቄና መልስ 10 10 ደቂቃ፣ ማጠቃለያ 7 7 ደቂቃ ማለት ነው። ውይይቱን በዚህ እንጨርሰዋለን። ውይይቱ የሚወስደው 1 ሰዓት ከ40 ነው። በዚህ መሰረት ነው ማለት ነው። እሱም በውስጥ ጽፌ ተስማምተሃል አንተ።
Okay እኮ ምንድን ነው አሁን ለምሳሌ አምስት አምስት ደቂቃ ምንድን ናቸው? ምንድን ነው የሚደረግባቸው? አምስት ጊዜ 5 ደቂቃ ማለት 25 ደቂቃ ማለት ነው። ምንድን ነው የሚሰራባቸው?
እነሱ rebuttal ታውቃለህ አንተ ሙግት መመላለስ ማለት ነው። መጀመሪያ intro 7 ደቂቃ ነው። Introduction ሰጣለህ 7 ደቂቃ። የቀሩትን አምስት አምስት ደቂቃዎች ደግሞ ሀሳብ ነው የምንመላለሰው ለአምስት ጊዜ ማለት ነው። አምስት ጊዜ ሀሳብ እንመላለሳለን። ከዛ በኋላ ወደ ጥያቄና መልስ እንገባለን ማለት ነው።
አዎ፣ እሱ ነው እኮ። አሁን ምን አለ መሰለህ፣ ስለዚህ እንደዚህ መክፈል አለብን። ለምሳሌ ቁርአን ላይ present ታደርጋለህ፣ እኔ መጽሐፍ ቅዱስ ላይ present አደርጋለሁ። አንተ መጽሐፍ ቅዱስ ላይ present ታደርጋለህ፣ እኔ ደግሞ ተቃራኒው ቁርአን ላይ present አደርጋለሁ፣ ተቃራኒውን ማለት ነው። ስለዚህ ሁለት ጊዜ present ይሆናል፣ ከዛ ሁለት ጊዜ ደግሞ rebuttal ይሆናል ማለት ነው። አንዱ ለመጽሐፍ ቅዱስ አንዱ ለቁርአን ማለት ነው። አይሻልም? እንደሱ ዝም ብሎ
እንደዛ አይደለም brother። ማንሳት ያለብኝን topic አንተ አይደለህም የምነግረኝ። በ5 ደቂቃ የፈለግኩትን የማነሳው በርዕሱ ማለት ነው። አንተም በርዕሱ 5 ደቂቃ ሙሉ የፈለግከውን ነገር ማንሳት ትችላለህ። ውይይት ህግ ይሄ ነው brother፣ እንጂ ገድበህ በዚህ በዚህ አይባልም ውይይት ላይ። እባክህን ሰዓቱ እየሄደ ስለሆነ ብንጀምር፣ ሰውም እዚህ ጋር ተቀምጦ ያዳምጣል።
አይደለም፣ አይደለም፣ አይደለም ማለት አንድ ሰው፣ ቆይ ተረጋጋና ስማ፣ እኔንም ማለት ነው።
እሺ ወገኔ።
ለምሳሌ አንድ ሰው rebuttal ለማድረግ ግዴታ organize የሆነ አንድ ድምፅ መስማት አለበት እንጂ rebuttal ለማድረግ ሁለት ቁርአንም መጽሐፍ ቅዱስም አንስተህ rebuttal ለማድረግ መጽሐፍ ቅዱስም ቁርአንም ሲነሳ ሰዓቱ ራሱ rebuttal ማድረግ ያቅታል። ስለዚህ መሆን ያለበት Rebuttal ኡም ለአንድ issue ለእንትኑም አንድ issue ነው መሆን ያለበት። ይሄ ካልሆነ ዝብርቅርቅ ያለ ነው የሚሆነው። እሺ።
Brother፣ ውይይት አድርገህ ታውቃለህ? Formal debate አድርገህ ታውቃለህ?
እሺ ወዳጄ፣ እሱን ተወውና ስለ ጉዳያችን ብናወራ አንችልም?
Formal debate ላይ brother እንደዚህ የሚባል ህግ የለም። Please፣ በውስጥ መስፈርቶችን አስቀምጬ ተስማምተሃል። 7 ደቂቃ
መስፈርት ያወራኸው እኮ ታዲያ ከሰዓቶቹን ሰጠኸኝ እንጂ ሰዓቶችን
እያወራህ እና እባክህን አንድ አዳምጠኝ ወገኔ፣ ላውራና አዳምጬ ሄላ አዳምጠኝ እኔንም ወገኔ። 7 ደቂቃ introduction ነው። Introduction በርዕሱ ላይ ስለ መጽሐፍ ቅዱስ ስለ ቁርአንም introduction እሰጣለሁ። አንተም በሰዓትህ በ7 ደቂቃህን ወስደህ ትሰጣለህ። 5 5 ደቂቃ ደግሞ ሀሳብን የምንመለሰው በቁርአንም በመጽሐፍ ቅዱስም ሀሳብ እንመለሳለን። ከዛ 10 ደቂቃ እንጠያየቃለን። መጨረሻ ላይ ማጠቃለያ 7 7 ደቂቃ ውይይቱ ያልቃል። በሰላም እንለያያለን። ሌላ ነገር የለውም። ይሄን የተስማማ ነው። አንተ ግን እያደረክ ያለው ምንድን ነው? አይ ይገደብ ነው እያልክ ያለው፣ ማለት በ5 ደቂቃ ስለ ቁርአን ብቻ እንደዚህ የሚባል ነገር ውይይቱ ላይ የለም brother። አሁንም እባክህን ሰዓቱ እየሄደ ስለሆነ ይህን ሀሳብ
የራስህን ብቻ ለማውራት አትሞክራ ወንድሜ። ያንተን የመጀመሪያ ተስማምቼልሃለሁ፣ የሰዓት ምደባህን ተስማምቼልሃለሁ። አሁን ደግሞ እኔን መስማት አለብህ። እሺ፣ ከውስጥ ጽፍልኝ ሰዓቱን የመደብከውን ተስማምቻለሁ፣ ግን content ኡ ላይ መስማማት ቆይ ተረጋጋ።
ሀሳብ ነው ያቀረብኩልህ፣ ሀሳብ ነው ያቀረብኩልህ።
እኮ ሀሳብ ነገርከኝ፣ ተስማማሁልህ። እሺ አይደለ ያልኩህ፣ comment ኡን ማየት እንችላለን። ይህን ያህል ደቂቃ፣ ይህን ያህል ደቂቃ አልከኝ፣ ደቂቃዎችን አደረግን፣ accept አድርጌያለሁ። አሁን ደግሞ እኔን accept ማድረግ አለብህ። ለምሳሌ 5 7 ደቂቃ የመጀመሪያውን presentation ብናደርግ አንተ የመጀመሪያ 7 ደቂቃ present ታደርጋለህ። ስለሌላው ክፍል ደግሞ ሁለተኛ presentation አንተም እኔም እናደርጋለን። ስንት ሆነ ማለት ነው? ሰባቱን 7 7 5 5፣ ስንት አምስቶች ይቀሩናል? አራት አምስቶች ይቀሩናል ማለት ነው። በአራቱ አምስቶች ውስጥ rebuttal እናደርጋለን። በ10 ደቂቃ ጥያቄና መልስ ይሆናል ማለት ነው።
ስለዚህ አንተ 7 7 ደቂቃ ቁርአንና መጽሐፍ ቅዱስ ሁለታችንም ሀሳብ እንስጥ የምትለኝ እንደዛ ከሆነ እስማማለሁ።
እ?
7 7 ደቂቃ ቁርአንና መጽሐፍ ቅዱስ ላይ እናውራ ነው የምትለኝ?
ለምሳሌ 7 ደቂቃ የራስህን present ማድረግ ትችላለህ፣ ወይ ደግሞ ከፈለክ የቁርአኑን ማድረግ ወይ ከፈለክ የመጽሐፍ ቅዱስን ማድረግ ትችላለህ። 5 ደቂቃ ደግሞ የሁለተኛውን ወይ የመጽሐፉን ወይ የቁርአኑን ታደርጋለህ። እኔም 7 ደቂቃ ይበቃኛል እ?
ተስማምቻለሁ።
ያልኩ ገብቶሃል?
አዎ፣ ተረድቼሃለሁኝ። የመጀመሪያውን ቁርአን ወይም መጽሐፍ ቅዱስ ታደርገዋለህ፣ ቀጣዩን ደግሞ ቁርአን ብቻ። ገብቶኛል፣ ሀሳብ ተረድቼዋለሁ፣ ተስማምቻለሁኝ። መጀመር እንችላለን።
ስለዚህ 12 ደቂቃ presentation ይሆናል ማለት ነው አጠቃላይ።
ተስማምቻለሁ። አዎ።
እሺ፣ ስለዚህ መጀመር ትችላለህ።
የውይይት ሀሳብ ያቀረብከው አንተ ነህ። ስለዚህ የምትጀምረው አንተ ነህ።
እንደሱ የሚባል ነገር በምን መስፈርት ነው ውይይት ያቀረበ?
አሁን ያቀረብከውን ሀሳብ ተቀበልኩ አይደለ? ስለዚህ እባክህን አሁንም ሰዓቱን እየገደልነው ነው ያለነው brother ዬ። ስለዚህ
እየገደልን ሳይሆን እየገደልን የሚለውን ሳይሆን እንስማማ። ይኸውልህ ሌላ ሀሳብ ትተህ መስማማት ቅድም የመጀመሪያውን የሰዓቱን ተስማምቻለሁ፣ ሁለተኛውን ተስማማ፣ ሶስተኛውን ደግሞ present የሚያደርገውን ሰው እንስማማ መጀመሪያ። ምክንያቱም መጨረሻ ላይ ትናንትና ያረከውን ነገር ስለማቅ፣ ስለዚህ መጀመሪያ present ታደርጋለህ። ትናንትና እንዳረከው እኔ እንዳረኩት present አድርግ፣ እኔ እቀጥላለሁ። Presentation ኣችን እንቀጥላለን በዚህ መልኩ።
አንድ አዳምጠኝ። ከትናንትና ካስታወስክ እንወያይ ያልከው አንተ ነህ። እንወያይ ያልኩት እኔ አይደለሁም፣ አንተ ነህ።
ማንም ይሁን ጉዳዩ እኮ ማንም ይሁን
አንድ አዳምጠኝ brother፣ አዳምጠኝ please፣ አንድ አዳምጠኝ እባክህን፣ አቋርጠኝ። አንተ ሀሳብህን አዳምጫለሁ። ስለዚህ ሀሳቤን አዳምጥ። አመሰግናለሁ። ትናንትና ካስታወስክ እንወያይ ብለህ ጥሪ ያቀረብክልኝ አንተ ነህ አይደለ? እንደምናውቀው በውይይት ህግ ነው፣ በ debate ህግ ደግሞ የሚጀምረው ጥሪውን ያቀረበ ሰው ነው። እቀበላለሁ ነው ያልኩት እኔ ያቀረብከውን ጥሪ ተቀብዬሃለሁ። ስለዚህ መጀመር ያለብህ አንተ ነህ brother። ወይም ዕጣ እንጥላለን ካልተስማማን ችግር የለውም፣ ብዙም አያከራክረንም ይሄ።
አዎ፣ እንደ እጣው መጣል እንችላለን። እንደ ትናንት ነው፣ ችግር የለም።
So በዛ መንገድ
ቀለል እናድርገው እንጂ ያኛው ህግ አይሰራም። እንደዚህ የጥሪ ያቀረበ ምናምን የሚል ህግ international ህግ አይደል።
So ምን አደርጋለሁ መሰለህ፣ እዚህ ሁለት ወረቀት ላይ ይጀምራል። መጀመሪያ መጨረሻ ብዬ እጽፋለሁ። ትመርጣለህ አንተ ከዛ በኋላ የወጣው ይነበባል። ሁለቱን ማሳያለሁ ማለት ነው። ትስማማለህ?
Okay፣ ታማኝ ከሆንክ ችግር የለም።
No፣ እዚህ አንተ እኮ ነው የምትመርጠው፣ እኔ አይደለሁም የምመርጠው። ያው ቆይ light ላብራልህና አንተ ትመርጣለህ። ይታያል ወረቀቱ አይደለ? ሁለት ወረቀቶች ይታዩሃል። Okay፣ ልጻፈው። Okay፣ ያው መጀመሪያ የሚለው ይታይሃል። መጀመሪያ፣ ይሄኛው ደግሞ መጨረሻ ማለት ነው። ስለዚህ ሁለቱንም ጠቀልላቸዋለሁኝ። ከዛ ትመርጣለህ ማለት ነው።
እስኪ ሁለተኛውን አሳየኝ።
ያ መጨረሻ ይታያል።
እሺ፣ መጨረሻ እሺ።
Okay። አሁን እንደዚህ ላስቀምጣቸውና ምረጥ አንተ ይሄን ይሄን።
እሺ፣ በምን ምልክት ልስጥህ? እስኪ እየነካ።
ይሄንን።
እሺ፣ ያኛውን ንካ።
እሺ፣ የትኛውን ላድርግልህ?
እሺ፣ የኛውን መጀመሪያ የነካው።
Okay፣ መጀመሪያ የነካሁት ይነበብ። አዎ፣ መጨረሻ። ስለዚህ እኔ ጀምራለሁ ማለት ነው።
እሺ፣ thank you።
Okay፣ ሰዓቱን
ታች ያላችሁ ሰዓት ያዙለት። ታች ያላችሁ ሰዓት ያዙ፣ ትጽፉልኛላችሁ። እኔም ስልኬ ላይ ስለማይ እሺ።
ያው 7 ደቂቃ ነው።
እሺ።
7 ደቂቃ ነው መጀመሪያ የማወራው አይደለ ወገኔ?
አዎ፣ 7 ደቂቃ ታወራለህ። ከዛ እኔ 7 ደቂቃ፣ 5 ደቂቃ፣ 7። እሺ፣ ይቻላል።
Okay፣ ላስጀምረው። 00 ይታያል። ጀምሯል። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። إن الحمد لله الذي من اتقاه وقاه ومن توكل عليه كفاه وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي وبعد فسلام الله عليكم ورحمته وبركاته። يقول الله تعالى في محكم كتابه፣ አምላክ አላሁ ስብሐነሁ ወተዓላ በተከበረ ቃሉ እንደዚህ ይላል፣ قل جاء الحق وزهق الباطل إن الباطل كان زهوقا አለ። እውነቱ መጣ ውሸቱም ተወገደ፣ እውነት ውሸት መነሻ መድረሻም የለውም ተወገደ በላቸው አለ። ኢንሻአላህ እንደተለመደው እውነትን እናነግሳለን፣ ውሸትን ደግሞ የምናስወግድ ይሆናል ማለት ነው። የውይይቱን ርዕስ ሰምታችኋል። የሚወራው ስለ መጽሐፍ ቅዱስና ስለ ቁርአን ነው። የትኛው ተጠብቆ መጣ፣ የትኛው ትክክለኛው መጽሐፍ ነው የሚለውን የምንወያየው። መጀመሪያ አምላክ አላሁ ስብሓነሁ ወተዓላ አይሁዳውያንና ክርስቲያኖችን ይወቅሳቸዋል። ምን አላቸው? እናንተ የመጽሐፉ ሰዎች አለ፣ يا أهل الكتاب የመጽሐፉ ሰዎች አለ፣ لم تلبسون الحق بالباطل ለምን አለ እውነቱን በውሸት ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ አላቸው። ስለዚህ አትደብቁ፣ እውነትን መደበቅ የለባችሁም፣ አትጨምሩ ሲላቸው እንመለከታለን። እንዲሁም ደግሞ አምላክ አላሁ ስብሓነሁ ወተዓላ እንደዚህ ይላል፣ ለእነዚያ መጽሐፍን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየውላቸው፣ ለእነርሱም ከዚያ እጆቻቸው ከሚጽፉት ነገር ወየውላቸው፣ ለእነሱም ከዚያ ከሚያፈሩት ኃጢአት ወየውላቸው ሲል እንመለከታለን። አይሁዳውያንና ክርስቲያኖች መጽሐፍን ጽፈው የአምላክ ቃል እንዳሉ ተናገረ ማለት ነው። ቀጥታ ወደ መጽሐፍ ቅዱስ እገባለሁ ኢንሻአላህ። በቀጣይ ዙር ደግሞ ስለ ቁርአን የማወራ ይሆናል። ስለ መጽሐፍ ቅዱስ ስናወራ ጀማዓተል ኸይር መጀመሪያ የምናነሳው ሙግት ምንድን ነው ከተባለ እንደምናውቀው ብዙ መጽሐፍ ቅዱሶች አሉ። እኔም ጋር ላሳያችሁ ያለውን መጽሐፍ ቅዱስ ይሄ አንደኛ መጽሐፍ ቅዱስ ነው የጴንጤዎች። እዚህ ጋር ደግሞ እንዲሁም ደግሞ እዚህ ጋር የጥንቱ የኦርቶዶክስ መጽሐፍ አለ። እዚህ ጋር ደግሞ አለ። የትኛው ነው ትክክለኛው? የትኛው ነው የአምላክ ቃል ብንል መልስ የለም። ካለ ይመለሳል ኢንሻአላህ። የትኛው ነው የአምላክ ቃል? አራት መጽሐፍ ራሱ አሳየኋችሁ አይደል? እኔ የትኛው ትክክለኛ እንደሆነ አይታወቅም ማለት ነው። ስለዚህ የትኛው አንተ የምትቀበለው በሰዓት ትነግረናለህ በኋላ ስታወራ ማለት ነው። መጀመሪያ ስለ መጽሐፍ ቅዱስ ስናወራ የምንመለከተው ስለ ኦሪት ይሆናል። ኦሪት ማለት አምስት መጽሐፍቶች እንደሆኑ እናውቃለን። ጸሐፊው ሙሴ እንደሆነ ይታመናል። ሙሴ የኖረው መቼ ነው ከተባለ ታሪካውያን እንደሚናገሩት ሙሴ የኖረው መቼ ነው ከተባለ Encyclopedia of History እንደሚናገረው ሙሴ የነበረው before Christ 1450 ዓመት በፊት ነበር የነበረው። ሙሴ መጽሐፍን ጻፈ። Okay፣ ሙሴ የጻፈው መጽሐፍ አለ እንዴ በሱ ዘመን ከተባለ አናገኘውም። በሙሴ ጊዜ ያለ መጽሐፍ አሁን exist አያደርግም፣ የለም። እሺ 100 ዓመት ቆይቶ አለ? የለም። 200 አለ? የለም። 300፣ 400፣ 500 እያልን እስከ 1000 ድረስ መጽሐፍቶችን አናገኝ። የሙሴ መጽሐፍ አይገኝም። የሚገኘው Greek Septuagint ነው። እሱ መቼ የሚገኘው ከተባለ በ288 before Christ ነው የሚገኘው። ሙሴ ከሞተ ከ1100 ዓመት በኋላ። እዚህ ውስጥ ስንት መጽሐፍ እንደተጨመረ ማንም አያውቅም። እንዴት ብሎ እንደመጣ ራሱ የምናውቀው ነገር የለም። አያችሁ አይደለ? ስለዚህ ሙሴ የጻፈው መጽሐፍ exist አያደርግም ነው ምሳሌ። ስለዚህ ነገር ሲናገሩ ክርስቲያን ወገኖቻችን ራሳቸው በመጽሐፋቸውን ብሎ ይናገራሉ። Saint Paul Center ይታያችኋል ምን እንደሚል፣ the origin manuscript written by the The authors themselves are no longer extant by any book of the Bible ብሎ ይናገራል። ምን አለ? በራሳቸው በቅዱሳን ጸሐፊዎች የተጻፈው እነዚያ የመጀመሪያዎች የመጽሐፍ ቅዱስ ቅጆች አሁን ከረጅም ጊዜ በፊት ጠፍተዋል ብሎ ይናገራል። መጽሐፋችሁ ጥንታዊ ወይም original ኡ እንደጠፋ ራሳችሁ ትናገራላችሁ ማለት ነው። አንድ መጽሐፍ ልጨምር። The Story of the Bible ይታያችኋል። መጽሐፉ እንደዚህ ብሎ ይናገራል። True አለ፣ እውነት ነው አለ። No original manuscript of any writing of the Bible still exist አለ። እውነት ነው አለ። Exist የሚያደርግ ራሳቸው የጻፉት መጽሐፍ፣ የመጽሐፍ ቅዱስ ጸሐፊያን የጻፉት መጽሐፍ exist አያደርግም፣ ጠፍቷል አለ። The autograph are longer gone፣ ከጠፋ ቆይቷል፣ የለም አለ። Original ኡ የላቸውም፣ ጠፍቶባቸዋል። All that survive፣ አሁን ያለው survive ያደረገው አለ፣ are copies or copies of copies አለ። አሁን ያለው ኮፒ ነው ወይም የ copy copy ነው አለ። አያቸው አይደለ? ትክክለኛው መጽሐፍ የላቸውም፣ ያለው የ copy copy ነው ማለት ነው። ቀጥሎ የጸሐፊው ክርስቲያን ነው፣ ምን እንደሚል ተመልከቱ። For example አለ፣ ለምሳሌ ያክል አለ፣ the original manuscript penned by the Apostle Paul አለ፣ Apostle ወይም ጳውሎስ የጻፈው መጽሐፍ አለ፣ are long gone፣ ከጠፋ ቆይቷል አለ። The same is true፣ እንዲሁም ደግሞ እውነት ነው፣ from the actual manuscript፣ ትክክለኛ original manuscript አለ፣ written by Matthew፣ በማቴዎስ የተጻፈው፣ በማርቆስ የተጻፈው፣ or of any other New Testament written የለም ብሎ ይናገራል። ጥንታዊ የሆኑ የአዲስ ኪዳን ቅጂዎችም የብሉይ ኪዳን ቅጂዎችም original ኣቸው የለም፣ ጠፍቷል። የጠፋ መጽሐፍ ነው። ስለዚህ ከየት አመጣችሁት ነው ጥያቄያችን። Okay፣ ምሳሌ መጽሐፈ እዝራ ሱቱኤል ምን ብሎ ይናገራል ከተባለ መጽሐፉን ላሳያችሁ፣ መጽሐፉ ስላለኝ ተመልከቱ። መጽሐፈ እዝራ ሱቱኤል በመጽሐፍ ቅዱስ ላይ እንደዚህ ብሎ ይናገራል። በደንብ ትኩረት እንድታደርጉ ፈልጋለሁኝ። ተመልከቱ ምን እንደሚል፣ መጽሐፍ ቅዱስ ነው። ተመልከቱ። የአባቶቻችሁ ኦሪት ጠፍታለችና በውስጧም ያለው የተጻፈው የእግዚአብሔር ቃል የለም ብሎ ይናገራል። የለምና አያችሁ አይደለ? የአባቶች ኦሪት ጠፍታለች አለ። ኦሪት እንደጠፋ ራሱ መጽሐፍ ቅዱስ ሲናገር እንመለከታለን ወገኖቻችን። ስለዚህ እናንተ የምታምኑበት ኦሪት ተብሎ ጊዜ በኋላ የመጣ መጽሐፍ ነው እንጂ ትክክለኛ ኦሪት አይደለም ማለት ነው። እንዲሁም ሌላ ማስረጃ ልጨምርላችሁ። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 እንደዚህ የሚል ነገር እናገኛለን። ኦሪትህ ጠፍታለች አለ። ኦሪትህ ጠፍታለች፣ የሰራኸውን ስራ ትሰራ ዘንድ ያለህንም የሚያውቅ የለም አለ። ምን አለ? ኦሪትህ ጠፍታለች አለ። ኦሪት እንደጠፋ ተናገረ ማለት ነው። አንድ ማስረጃ ልጨምርላችሁ መጽሐፋቸው እንደጠፋ። ይሄ መጽሐፍ ይታያችኋል። The Dictionary of the Bible ይታያችኋል። መጽሐፉ ጸሐፊዎቹ 253 skilled የሆኑ ጸሐፊዎች ናቸው። መጽሐፉ ይታያችኋል። Page ኡን ላሳያችሁ አንዴ። Page 599 እንደዚህ ብሎ ይናገራል። ተመልከቱ። The original copies of the New Testament book አለ። Original ኦቹ የአዲስ ኪዳን መጽሐፍቶች አለ፣ of course አዎ፣ longer since disappeared አለ፣ ከጠፉ ቆይተዋል፣ የሉም ብሎ ሲናገር እንመለከተዋለን። የክርስቲያኖች መጽሐፍ እንደጠፋ ራሳቸው ክርስቲያኖች ተናገሩ። Original ኡ መጽሐፍ እንደሌለ ተናገሩ። Okay፣ ግን የ copy copy አለ። ትኩረት አድርጉ። የ copy copy አለ። የ copy copy አለ። Okay፣ የ copy copy ምን ነው ከተባለ ደግሞ ላሳያችሁ። ይሄ ነው ምሳሌ የሙሴ ተብሎ የሚታመነው መጽሐፍ Dead Sea Scroll። Dead Sea Scroll በቁርማን ዋሻ ውስጥ የተገኘ አንድ መጽሐፍ ነው። ተመልከቱ። መጽሐፉ እንደዚህ ተበልቶ ሽንኩርት ሲከተፍ ታውቃላችሁ፣ እንደዛ ነው የሆነው። እግዚአብሔር የት ነበር ይሄ መጽሐፍ እንደዚህ ሲሆን? እግዚአብሔር የት ነበር? አያችሁ አይደለ? Original ብሎ የሚያምኑት መጽሐፍ ራሱ እንደዚህ ነው የሆነው። ስለዚህ መጽሐፋቸው እንደጠፋ በዚህ ማየት እንችላለን። ይሄን ራሱ እግዚአብሔር አልጠበቀውም። እንግዲህ ይሄን ነው ገጣጥመው ጽፈው መጽሐፋቸውን ያተሙት። ሰዓቴ ይታይሃል፣ አልቋል ማለት ነው። 7 ደቂቃ ወስጃለሁ። መቀጠል ትችላለህ። አመሰግናለሁ።
እሺ።
አስጀምረው፣ አስጀምር በለኝ ስጨርስ። እሺ ወገኔ፣ አስጀምርልሃለሁ።
እሺ፣ ማስጀመር ትችላለህ።
Okay።
እሺ፣ የአሁኑን መልስ እመለስበታለሁ። እኔ ደግሞ ትኩረት 7 ደቂቃ መጠቀም የምፈልገው ቁርአን ላይ ነው ማለት ነው። እንግዲህ የመጀመሪያው ነገር አንድ መጽሐፍ ተጠብቋል ወይ ከማለታችን በፊት መጽሐፉ የአምላክ ቃል ነው ወይ የሚለውን ለማየት እንሞክራለን። እንግዲህ ቁርአን የአምላክ ቃል ነው ወይ ብለን ስንጠይቅ ቁርአን፣ sorry፣ አሁን እንደዚህ ማድረግ እችላለሁ። ቁርአን የአምላክ ቃል ነው ወይ ብለን ስንወስድ አይደለም። እንዴት እናውቃለን? ቁርአን የአምላክ ቃል ለመሆኑ ማረጋገጫ መንገድ ምንድን ነው ስንል ብቸኛ መንገድና ምስክር ሙሐመድና ሙሐመድ ብቻ። ስለዚህ የሙሐመድን ማንነትና ተቀበልኩ ያለበትን መንገድ መመርመር አለብን። Okay። ስለዚህ የሙሐመድ ማንነት የመጀመሪያውና የተገለጠበትን መንገድ እናያለን። ለምሳሌ ሰሂህ ቡሃሪ 6982 ላይ የተገለጠለትን አካል የማያውቅ ሰው ነበር። ለምሳሌ የመጀመሪያው መገለጥ ምን ነበር? ሶሒህ ቡሃሪ 6982 ላይ ነው የተገለጠው። ሀዲሱን ማየት እንችላለን። እዚህ ጋር አስቀምጫለሁ። ይኸው ሶሒህ ቡሃሪ 6982 ነው የሚለው። ምን እንደተገለጠለት ራሱ አያውቅም ነበር። ስለዚህ ሰውየው ማን ነው እንደተገለጠለት እየነገሩት ያለችው እነ ከዲጃ ናቸው። ከዲጃ ምን አለችው? ተመልከቱ። "What is wrong with me?" ምን እንደሆነብኝ አላውቅም። Then he told her everything that happened and said, "I fear that something happened to me." እፈራለሁ የሆነ ነገር ሆኖብኛል ሲላት ከዲጃ "Never" አለችው። እሱ የሆነ ነገር ደርሶብኛል ፍርሃት ውስጥ ነው ያለው ሲላት፣ አይ እሷ ደግሞ "Never" አለችው። ተመልከቱ፣ የተገለጠለት እሱ፣ እሷ ደግሞ ምንም አልሆንክም ትለዋለች። ምክንያቱም የደረሰበትን የሚያውቅ እሱ ነው። ምን ደርሶበታል ሲባል አንብብ አለው። ማንበብ ስላልቻለ ያዘኝ በኃይል ጨመቀኝ፣ መተንፈስ እስከሚያቅተኝ ድረስ መልሶ ለቀቀኝ። አሁንም አንብብ አለኝ፣ ማንበብ አልችልም አልኩት። እንግዲህ አንድ ጊዜ አይበቃም ወይ? ከአምላክ የመጣ አካል፣ ስሙኝ፣ ከአምላክ የመጣ አካል ሙሐመድ ማንበብ አለመቻሉን አያውቅም ወይ ስትሉ ማወቅ ነበረበት። ሁለተኛ ማንበብ አልችልም ሲል ማንበብ አልችልም ስላለው ማቆም ነበረበት። ለሶስተኛ ጊዜ መተንፈስ እስከሚያቅት ድረስ ጨመቀኝ ይላል። ይሄ ሁሉ ስለደረሰበት በጣም እፈራለሁ፣ ምን እንደደረሰብኝ አላውቅም ሲል እሷ ግን "Never፣ ምንም አትሆንም፣ አላህ disgrace ሊያደርግህ አይችልም አለችው። የሚገርመው ነገር መገለጡን ስላላወቀ ማንን ፍለጋ ነው ሄደው? ወረቃ ብን ነውፈል የሚባል ክርስቲያን ፍለጋ ነው የሄዱት፣ ማን እንደተገለጠለት ለመጠየቅ እንጂ አምላክ ራሱ ማን እኔ ነኝ የተገለጥኩልህ መልአክ ነው የተገለጠልህ አላለው። በኋላም እንግዲህ ወህዩ ከተቋረጠ በኋላ በተደጋጋሚ ራሱን ለማጥፋት ወደ ተራራ ይሄድ ነበር። እንግዲህ ይህ ሰው ከመጀመሪያው መገለጡ ጀምሮ የተገለጠለትን በትክክል ያልተረዳ ሰው እንደሆነ ማየት ትችላላችሁ። ይሄ በጣም ወሳኝ ነገር፣ ይሄ በጣም ወሳኝ ነገር። ቀጣይ፣ ይቅርታ፣ ቀጣይ መሐመድ በመገለጡ መጨረሻ አካባቢ ላይ ቅዠት ማለት፣ ይቅርታ ይህን ቃል ስናገር፣ የሆነ ብዥታ ውስጥ ያለ የሚያየውን እንኳ በትክክል መረዳት ያልቻለ ሰው ነበር። ለምሳሌ ከሚስቶቹ ጋር እያደረገ እየመሰለው ለወራት ያክል በቅዠት ውስጥ ነበር። ለምሳሌ ከሚስቶቹ ጋር ወሲብ እያደረገ እየመሰለው ወሲብ ያደርግ ነበረ፣ ግን ሚስቶቹ የሉ። ተመልከቱ፣ ምን አድርጎ ይስልለት ነበር? ሚስቶች እንዳሉት፣ ከእነሱ ጋር ወሲብ እያደረገ እንደሆነ፣ ከነሱ ጋር የወሲብ እንቅስቃሴ እያደረገ፣ ከነሱ ጋር ወሲብ እያደረገ መስሎ ሰዎቹ ግን የሉ። የሚገርመው እዚሁ ሀዲስ ላይ፣ ይህ ሀዲስ ላሳይ ይችላለው። ሰሂህ ሙስሊም፣ I think, sorry፣ ሰሂህ ቡሃሪ 660 ላይ ነው ያለው። ሰሂህ ቡሃሪ 660 ላይ እንደዚህ ይላል፣ ላሳያችሁ። ሰሂህ አልቡሃሪ 660 ይኸው በዚህ ጋር መክፈት እችላለሁ። 660። ተመልከቱ ምን እያለ ነው? Okay፣ ይቅርታ አንድ ጊዜ። ስለዚህ ምን እያለ ነው? ለወኪል አለ ሰሂህ አልቡሃሪ 660 volume 7 ላይ ነው ያለው። ከሚስቶቹ ጋር እያደረገ እየመሰለው ለወራት ያክል በቅዠት ውስጥ ነበር። አንዳንድ ምሁራን እንደሚሉት ለ6 ወር ያክል፣ ተመልከቱ፣ ለ6 ወር ያክል ይህን እንቅስቃሴ ያደርግ ነበር። በዛው ሰዓት ሁለት መላኮች ተገለጡለት ይላል። እነዛ ሁለት መላኮች ግን ከዚህ ድግምት የሚያወጡበትን ነገሩኝ ይላል። ይሄስ እውነት መሆኑን በምን እናውቃለን የሚለውን እንመለከታለን። እሺ፣ ቀጣይ ላሳያችሁ። መሐመድ ከመጀመሪያ እስከ መጨረሻ ብቻ ሳይሆን በመካከለኛው እንግዲህ የነብይነት ጊዜው ይረሳ ነበረ። አንቀጽን በአንቀጽ ይለውጥ ነበር። ለምሳሌ ሱራ 101 ላይ እንዲህ ይላል፣ አንቀጽን በአንቀጽ በለወጥን ጊዜ አላህ የሚያወርደውን ነገር አዋቂ ነው፣ አንተ ቀጣፊ እንጂ ሌላ አይደለህም ይላሉ። በእውነት እነሱ አያውቁም ይላል። ስለዚህ ይሄ ቁርአን መቼ ነው እንግዲህ የወረደለት? መሐመድ ቃል ይሰጣቸውና ህግ ይሰጣቸውና ህጉን ይረሳዋል። ከዛ መልሶ ደግሞ ሌላ ህግ ይሰጣቸው ነበር። ስለዚህ አንተ mock እያረክ ነው፣ እየቀለድክባቸው ነው ስሉት ምን ይላቸዋል? ይሄድና ራሱ አላህ እኮ አንቀጹን እኔ ነኝ የለወጥኩት፣ ያስረሳውህም እኔ ነኝ ይልሃል፣ ካስረሳውም ደግሞ ሌላ ተካልሃለሁ ብሎኛል ይላቸዋል። ተመልከቱ፣ መሐመድ መገለጥ ሲመጣለት እንደ ግመል ያንኮራፋ እንደነበረ እንግዲህ ሰሂህ ቡሃሪ 1789 ላይ ይናገራል። ይሄን ላሳያችሁ። ይሄው I reply in affirmation. Umar lifted one corner of the cloth and I looked at the Prophet, who was snoring. The sub narrator thought that he said snoring was like the camel ይላል። አየህ፣ እንደ ግመል ነበረ snore የሚያደርገው፣ ሲያንኮራፋ የነበረው። እሱ ብቻ አይደለም።
አይሻ እንደተናገረችው ይሄው በብርድ ጊዜ ራሱ ያልበው ነበር ይላል። ሶሂህ ሙስሊም 23:33 ላይ ይኸው ይህንንም ከፍቼ ማሳየት እችላለሁ። When revelation descending upon Allah's messenger even during the cold day፣ በጣም ቀዝቃዛ በሆነ ጊዜ እንኳ ያልበው ነበር፣ በላብ ነበር የሚያሳልፍ። ይህ አካል ታዲያ ያለውን ነገር እንዴት አድርገን የእሱ መገለጥ ኮታዊ መገለጥ የምናስበው? ልቀጥል። ደወል የሰይጣን የሙዚቃ መሳሪያ ነው ይላል ሶሂህ ሙስሊም 21:14 ላይ ራሱ ነው ያለው። ከዛ መላእክት ደወል ያለበት ቤት ውስጥ አይገቡም ይላል። ይሄም ደግሞ ሱናን አናሳይ 52:22 ላይ አለ። መሐመድ በመገለጥ የሚመጣለት እንደ ደወል ድምፅ እንደነበረ እንደዚሁ ሱናን አናሳይ 9:33 ላይ አለ። ስለዚህ በደወል ድምፅ ይመጣልኝ ነበር፣ ግን ይሄ በጣም አስቸጋሪ መገለጥ ነበር ይላል። ስለዚህ
ሰዓት።
ሰዓት okay፣ እሺ።
አሁን ስንት ደቂቃ ነው?
5 ደቂቃ ማለት ነው። ትችላለህ።
Okay፣ አስጀምረዋለሁ ሰዓቴን። ቢስሚላህ። ያው አሁን ያነሳቸው point ኦች አሉ። ማስረጃ አይታችኋል። ማስረጃ አላየንም። ወደ በኋላ ተመልሼ የምናወራባቸው ይሆናል ማለት ነው። ያነሳቸውን point ኦች ጥያቄና መልስ ላይ ያወራቸውን ነገሮች በሙሉ ድጋሚ እኔ ጋር የሚያወራ ይሆናል ማለት ነው። ለምን? ካለ ማስረጃ ስላወራ፣ እሱን ደግሞ አሁን የማሳያቸውን ጠብቁ እናንተ። ወደ ቁርአን ስንመጣ አምላክ አላሁ ሱብሓነሁ ወተዓላ መጀመሪያ ቁርአን የማን ቃል ነው ከተባለ አምላክ እንደዚህ ይላል። ተመልከት። ከአጋሪዎቹ አንድ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው አለ። ፈአጂርሁ ሐታ የስማዓ ከላም አላህ፣ የአላህን ቃል ይሰማ ዘንድ አለ። ቁርአን የአላህ ቃል ነው። እንቀጥል። እንዲሁም ደግሞ አምላክ አላሁ ሱብሓነሁ ወተዓላ እንደዚህ ይላል፣ ዩሪዱነ አን ዩበዲሉ ከላም አላህ አለ። የአላህን ቃል ሊለውጡ ይፈልጋሉ ብሎ ይናገራል ስለ ከሃዲያን። አየህ አይደለ? ቁርአን የአላህ ቃል ነው። ከመጀመሪያው እስከ መጨረሻው እያንዳንዱ ፊደል፣ እያንዳንዱ ገጽ ከፋቲሓ ጀምሮ እስከ ሙዓዊዘተይን ድረስ የአምላክ ቃል፣ የፍጡር ቃል የለበትም። ርዕሱን ቀይረህ አንተ ስለ ነቢያችን አወራ። ስለ ነቢያችን በደንብ አድርጌ በኋላ የማስረዳ ይሆናል። አሁን ወደ ቁርአን ልምጣና ቁርአን እንዴት ተጠበቀ? By the way ርዕሱን ቀይረኸዋል፣ ግን ችግር የለውም፣ ፍርዱ ለተመልካች ስለሚሆን ማለት ነው። አምላክ አላሁ ሱብሓነሁ ወተዓላ እንደዚህ ብሎ ይናገራል። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን አለ። ቁርአንን እኛ አወረድነው እኛም ለእርሱ ጠባቂዎች ነን ብሎ የመጠበቁን ኃላፊነት 100% ራሱ ወስዷል። አምላክ ይጠብቀዋል ቁርአንን፣ ማንም ሊጨምርበት አይችልም። እንዲሁም አምላክ አላሁ ሱብሓነሁ ወተዓላ እንደዚህ ይላል፣ ከበፊቱም ከኋላውም ውሸት አይመጣበትም፣ ጥበበኛና ምስጉን ከሆነ ጌታ የተወረደ ነው አለ። ቁርአን ከበፊቱም ከኋላውም ውሸት አይመጣበትም፣ ሙሉ ለሙሉ የአላሁ ሱብሓነሁ ወተዓላ ቃል ነው። አራት ነጥብ። የአላህ ቃል እንዴት ወደ እናንተ ደረሰ ከተባለ ማስረጃ ላሳይ ማለት ነው። ተመልከቱ ምን እንደሚል መጽሐፉ ይታያችኋል። መሐሲኑል ኢስላም ማለት ምንድን ነው ብሎ ያስቀምጣል። ታረተን አላ ሂፍዚሂ ፊ ሱዱር ወታረተን አላ ኪታበቲ። ቁርአን እንዴት ተጠበቀ ከተባለ አንዳንዴ በመጻፍና እንዲሁም ደግሞ በመሐፈዝ አለ። ቁርአን ይጻፍ ነበረ፣ ይተሐፈዝ ነበረ። በዛ መንገድ ተጠብቆ ወደኛ መጣ ማለት ነው። ሳይጨመርበት ሳይቀነስበት ይህን ሁሉ ዓመት survive አድርጎ እኛ ጋር መጣ። አምላክ ቃሉን ፈጸመ። አምላክ ምን አለ? እኔ ጠብቀዋለሁኝ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን በወረደላቸው ጊዜ እንደዚህ ይሉ ነበረ። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም፣ መጽሐፉን ተመልከት፣ ምን ይላል እዚህ ጋር? ኢዛ ነዘለ ዐለይሂ ልወሕዩ፣ ወሕይ ሲወርድላቸው፣ ቃለ ሊመን ዒንደሁ፣ እሳቸው ጋር ያሉ ሰዎች ይላሉ፣ ኡድዑ ሊ ዘይደን፣ ዘይድን ጥሩልኝ ይላሉ። ወልየጂ ቢለውሂ ወልኢዳዋ፣ መጽሐፍ ይዞ ይምጣሉ። ከዛ ይጻፋል ቁርአን። በነቢያችን ፊት ቁርአን ይጻፋል። ያ የተጻፈው ቁርአን ሳይጨመርበት ሳይቀነሱበት በኡስማን ረዲየላሁ አንሁ አማካኝነት ተሰብስቦ ወደኛ ደረሰ፣ ሳይጨመርበት። ጥንታዊ ቁርአኖች እኛ ጋር አሉ። አሁን አንተ ቅድም ሙግት አንስቼ መጽሐፍ ቅዱስ እንዳልተጠበቀ አሳይቻለሁ። የሙስሊሞች መጽሐፍ ግን ወላ ሐታ ሐርፉን ዋሂድ፣ አንድ ፊደል እንኳን ሳይጨመርበት ተጠብቆ ወደኛ ደርሷል። አንድ ፊደል እንኳን ሳይጨመርበት ተጠብቆ ወደኛ ደርሷል። ይታያችኋል። ይሄ ቁርአን ነው እንግዲህ አምላክ አላሁ ሱብሓነሁ ወተዓላ ጠብቀዋለሁ ብሎ ጠብቆ አሳየን። ያው በተግባር ጠብቆ አሳየን። ጥንታዊ ቁርአኖች አሉ። ምሳሌ አንተ ይሄ ቁርአን ትክክል አይደለም ከጊዜ በኋላ የመጣ ነው ብትለኝ እኔ ምን አደርግሃለሁኝ? ወደ ጥንታዊ ቁርአኖች እመልስሃለሁ። በነቢያችን ጊዜ ወደ ነበሩ ቁርአኖች እመልስሃለሁኝ። ወደ እነሱ ወስጄ ቃል በቃል የማሳይ ይሆናል ማለት ነው። እያንዳንዱ ፊደል ያልኳችሁ by the way እያንዳንዱ ፊደል ተጠብቆ ወደኛ ደርሷል። ቁርአን በዚህ መንገድ ወደኛ እንደደረሰ ማየት እንችላለን ማለት ነው። ሲቀጥል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ቁርአንን በደንብ አድርገው ያስተምሯቸው ነበር። ምሳሌ ኡበይ ብኑ ከዕብ ረዲየላሁ ዐንሁ ነቢያችን አላሁ አመረኒ አን አቅራ ዐለይከ አለ። አላህ ቁርአን አንተ እንዳስተምር አዞኛል ብሎ ነቢያችን ስሙን ጠርተው ያስተማሩት ታላቅ ሰሃቢይ ነው። እሱ ያቀራው ቁርአን ደግሞ እኛ ጋር ሳይጨመርበት ሳይቀነስበት ወደ እኛ መጣ። ቁርአን ታማኝ ነው ስንል ለዚህ ይሄ ራሱ አንድ ምክንያታችን ነው። ሳይጨመርበት ሳይቀነስበት ወደ እኛ ደርሷል። የአምላክ ቃል ቃል በቃል ወደ እኛ ደርሷል። ከማን የመጣው ከተባለ ቁርአን ላሳያችሁ ያ ጀማዓ፣ ከማን እንደመጣ እዛ ቁርአን ላይ ያሳያችሁ ከማን እንደመጣ ተመልከቱ። እዚህ ጋር ይታያችኋል ብዬ አስባለሁ። ኩቲበ ሀዘል ሙስሐፍ፣ ይሄ ሙስሐፍ ተጻፈ ካለ በኋላ፣ ሐፍስ እንደዘገበው ከአሲም ይዞ ካለ በኋላ፣ አን አቢ አብድራህማን አሱለሚ አን ዑስማን ብን አፋን፣ ከዑስማን ብን አፋን፣ ከዓሊ ወዘይድ ወኡበይ ብኑ ከዕብ አን ነቢ ሰለላሁ ዐለይሂ ወሰለም፣ ከነቢያችን የመጣ ቁርአን አየህ አይደል? ቃል በቃል ከነቢያችን የመጣው። ነቢያችን ከየት አመጡ ከተባለ ከአምላክ አላሁ ሱብሓነሁ ወተዓላ። አምላክ እንደዚህ ይላል፣ ተንዚሉ ሚን ሐኪሚን ሐሚድ አለ። ቁርአን ከጥበበኛውና ከአሸናፊው ጌታ የተወረደ ነው ብሎ ቁርአን እንደተጠበቀ ተናገረ። እሱን ደግሞ በደንብ የማስረዳችሁ ይሆናል። ዋናው point መሰላችሁ ያጀማ፣ ቁርአን አልተጨመረበትም ተጠብቆ ደርሷል ነው። በኋላ የነሳቸው ሙግቶች አሉ፣ ምንም የማያስኬዱ ከርዕሱ የወጡ ሙግቶች አሉ። እነሱን ደግሞ ብኢዝኒላህ አሁን የምን በኋላ በ5 ደቂቃ ሶስት ማለት ነው በደንብ አድርጌ የምመልስ ይሆናል። ወገናችን ሰዓት እያለቀ ነው፣ ግን ርዕሱ ስለ ቁርአን ነው። ስለዚህ ቁርአን ላይ ትኩረት አድርገህ ብታወራ ጥሩ ነው እና ለምትናገራቸው ነገሮች በሙሉ ማስረጃ እያቀረብክ አይደለም። Just ሐዲሱን ሙሉ አታነበውም፣ የራስህን ማብራሪያ የምትሰጠው። መጀመሪያ ሐዲሱን አንብበው በደንብ አድርገህ ከዛ የራስህን ማብራሪያ ትስጥ። እኔ ማስረጃ የከፍኩ የማስነብብ ቃል በቃል መጽሐፍ ቅዱስ እንደጠፋ ከመጽሐፍ ነው ያመጣሁ። ስለዚህ አንተም እንደኔ ብታደርግ ይበጅሃል፣ ግን አታደርገውም። ቀጥል፣ ሰዓት ያልቋል።
Mock ለማድረግ አትሞክር ብያለሁ። ቅድም እያነበብኩ ነው ያቀረብኩት። ለምሳሌ ቁርአን የተጨመረበት እንደሆነ የተቀነሰ እንደሆነ ለመናገር ሱረቱል አሕዛብ ከሱረቱል በቀራ ጋር እኩል የነበረ ሲሆን አሁን ግን 73 አያዎች ብቻ እንደቀሩት ይናገራል። ይህም ኡበይን ኢብን ከአብ እንዲህ አለኝ፣ አንተ ስታነብ ሱረቱል አልአሕዛብ ምን ያህል ይረዝማል ወይም ምን ያህል አንቀጽ ነበረው ታስባለህ አለው። 73 አንቀጾች ነበሩ ብሎ መለሰለት። ይህ ብቻ ነው በማለት መለሰልኝ። የሱረቱል አልበቀራ የሚረዝምበት ጊዜ ነበረ። በውስጡ እንዲህ የሚል ጎልማሳ ወንድና ሴት ዝሙት ከፈጸሙ ሁለቱን ውገሯቸው፣ ይህ ካላህ ዘንድ የሆነ ቅጣት ነው። አላህ ሁሉን ቻይ ጥበበኛ ነው ይላል። ስለዚህ ምን ማለት ነው? ከሱረቱል አሕዛብ ላይ ተቀንሷል። እሱ ብቻ አይደለም፣ ፍየል የበላቸው የቁርአን ክፍል አለ። ሱናን ኢብን ማጃ 1944 ላይ 44 ላይ የተቀነሰ ፍየል እንደበላቸው ፍየል እንደበላው ትናገራለች። ለምሳሌ ሱናን ኢብን ማጃህን ሰዓት ስለሌለኝ ነው ማምጣት እችላለሁ። እሺ፣ okay፣ ሱናን ኢብን ማጃህ፣ እሺ፣ 1944፣ 1944 ይኸው። ይቅርታ። እሺ፣ ይኸው ምን ይላል? ይኸው "The verse of stoning and breastfeeding adult in time revealed as the paper preparing, sorry, when the messenger of I died were preoccupied with his death. At that time she came in and ate it" ይላል። ስለዚህ መታ ምን አለችው ይላል? በላችው። በሙሐመድ ሞት ወደዛ ወደዚህ እያልን ነበር ይላል። እሺ፣ እሱ ብቻ ሳይሆን እንግዲህ እሱ ብቻ ሳይሆን የቁርአን ግጭቶች እንዳሉ ይነግረናል። የቁርአን ግጭቶች ለምሳሌ የቁርአን ግጭት ሱራ 7 256 ላይ እነዛ ጌታ ዘንድ ያሉ መላእክት እርሱን ከመገዛት አይኮሩም፣ ያወድሱታል፣ ለእሱ ብቻ ይሰግዳሉ ይላል። ሌላው ለመላእክት ለአዳም ሰገዱ ባለ ጊዜ አስታውስ ይላል። ሁሉም ወዲያውኑ ሰገዱ፣ ኢብሊስ ብቻ ሲቀር እምቢ አለ፣ ኮራም ከካዲዎችም ሆነ ይላል። እዚህ ጋር ደግሞ ከአንቀጽ ብንለውጥ እርሷን ብናስረሳ ከእርሷ የሚበልጥን ወይም ቢጤዋን እናመጣለን ይላል። ግን እዚህኛው ላይ ይኸው ሱራ 206 ላይ ነው። ሱራ 10 64 ላይ ግን ለእነሱ በቅርቢቱ ህይወት ውስጥ በመጨረሻይቱ ብስራት አላቸው፣ የአላህ ቃል መለወጥ የላትም ይላል። እንግዲህ መለወጥ አለው ወይስ መለወጥ የለውም? እዚህ ጋር ለአላህ ብቻ ነው የሚሰገደው ወይስ ለመላክ ነው የሚሰገደው? እዚህ ጋር ለምሳሌ ሱራ 20 ቁጥር 22 ላይ እጅህን ወደ ብብትህ አግባ አለው። እዚህኛው ደግሞ እጅህን በአንገትያ ውስጥ አግባ አለው። እንግዲህ አላህ ሁለት ጊዜ ነው የተናገረው ወይስ አንድ ጊዜ? ብብትህ ነው ያለው ወይስ በአንገትያ ነው ያለው?
መቼም አንድ ጊዜ ነው የሚናገረው። ስለዚህ ብዙ የሚጋጩ ነገሮች አሉ። ሌላ የመጨረሻ መናገር የምፈልገው ምንድን ነው? ሁሉም ነገር ሙሐመድ የተናገራቸው እንጂ ካላህ የወረደ እንዳልሆነ ማሳያ ልናገር። ሙሐመድ እብድ ነህ ይሉታል። ስሙ እብድ ነህ ይሉታል። ከዛ ሄድና አላህ እብድ አይደለም ይላችኋል የሚል የቁርአን ያመጣል። ይኸው ሱራ 37 36 እብድ ባለቅኔ ነህ አሉት። ሱራ 52 29 ላይ ጠንቋይ እብድ አይደለም፣ ጠንቋይም እብድ አይደለም የሚል ራሱ ነው ይዞ የሚመጣው። በነገራችን ላይ የጉዲፈቻው ልጅ ማግባት ሲፈልግ እና ሰዎቹ ሲቃወሙት አላህ ዘንድ ሄዶ እንግዲህ እጅ አለሁኝ ጅብሪል አላህ በጅብሪል በኩል ተናግሮኛል እያለ ሁሉን ነገር ለራሱ ጥቅም የሚያመጣው ራሱ የራሱ መገለጦች ናቸው። ለምሳሌ ሱራ 33 53 ቢተ ወደ ቤት አትግቡ፣ ወደ ነብዩ ቤቶች አትግቡ የሚል መገለጥ የመጣለት ሰዎች ገብተው ምግብ እየበሉ አልወጣ ሲሉት ከዛ በኋላ ወደ አይሻ ቤት ሄዶ መጣ። ተመልሶ ሲመጣ አልወጡም። በመጨረሻ ይሄ መገለጥ መጣለት። ምን የሚል መገለጥ? ወደ ነብዩ ቤቶች እንዳትገቡ፣ የእሱ ሚስቶች ከሱ በኋላ አይፈቀድም። ከሰዎች መረጃ እየፈለገ የዚህን አስባበ ኑዙል ማየት እንችላለን። በኋላ ላይ ማቅረብ እችላለሁ። ስለዚህ ምን እያለን ነው? መሐመድ የራሱን ፍላጎት ለማሟላት ሁሉንም ነገር ካላህ ይጠይቅ ነበር። እንግዲህ ስለ መጽሐፍ ቅዱስ የተነሳ ሀሳብ አለ። መጽሐፍ ቅዱስ የጥንት ቅጅ የለም። ቅጅ ማለት ምን ማለት ነው? ይቅርታ ባለኝ ሰዓት መጠቀም እችላለሁ። ቅጅ ማለት ምን ማለት ነው? መጀመሪያ original ስ ማለት ምን ማለት ነው? የትኛው መጽሐፍ ነው original ኡ ጽሁፍ ያለው? ይችን ሀሳብ ልናገር የመጨረሻዋ። በመጀመሪያ ቅጅ ማለት ምን ማለት? ቅጅ ማለት የመጀመሪያዎቹ ሰዎች የጻፉበት የጽህፈት መሳሪያና መልእክቱ ማለት ነው። እንግዲህ ቅጅ ማለት ከ original ኡ የተገለበጠ መልእክት ማለት ነው። የሁለቱ የ original ልዩነት ጽሁፍ መሳሪያው ብቻ ነው እንጂ ሌላ ልዩነት የለውም። ለምሳሌ በመጀመሪያ በፓፒረስ ላይ በአጥንት ላይ የተጻፉ ቁርአኖች አሉ። እነዛ ቁርአኖች የሉ፣ ምክንያቱም ጽሁፉ ተገለበጠ እንጂ ማለት ነው። እሺ፣ thank you።
አመሰግናለሁ። Mute አዳምጥ። ቢስሚላ። አሁንም ያወራው ላይ በኋላ ነው የሚመጣበት። በሚያስቅ ሁኔታ ያመጣውን በኋላ የምንመለከተው ይሆናል። ሰው ሀዲስ ማምጣት ነው እንጂ ያለበት Quora ታውቃላችሁ፣ እንደ ፌስቡክ እሱን ቅድም ያነበበልን እሱን ደግሞ
አይ mock አታርግ፣ ዝም ብለህ አውራ ብያለሁ። ቅድም እኮ ነግሬሃለሁ። በስነ ስርዓት
በሰዓት ታወራለህ፣ በሰዓት ታወራለህ
እኮ ስነ ስርዓት ይዘህ አውራ። በመጀመሪያ ቅድም እኮ ተነጋግረን mock የሚባል ሰው attack የሚባል ነገር አቁም ብያለሁ። ካልሆነ እኔ mock አደርግብሃለሁ።
Mute አድርገው፣ mute አድርገው፣ በሰዓት ታወራለህ። Mute አድርገው
እኮ mute የማደርገው በስነ ስርዓት ስታወራ ነው። እሺ።
እሺ፣ mute አድርገው። Okay፣ ቢስሚላህ። አሁን ሀሳብ ያተኩር ማለት ነው። እንግዲህ ስለ መጽሐፍ ቅዱስ
ቆይ አትጀምር፣ ሳትጀምር ስንት ደቂቃ ይቀረናል? ቆይ እሺ፣
አሁን አንዳንድ ጊዜ አውርተናል። ሁለተኛ የተጠቀምኩ ነው እኔ። ከዚህ በኋላ ሶስት ይቀረናል ማለት ነው። ረጋ በል፣ እያቋረጥከኝ ነው ያለኸው። አሁን mute አድርገህ ብታዳምጠኝ ጥሩ ይመስለኛል። በሰዓት ትጠይቀኛለህ፣ በእኔ ሰዓት አትጠይቀኝም። ያው ድጋሚ አስጀምረዋለሁኝ። ቢስሚላ ስንጀምር ማለት ነው እንደምናውቀው መጽሐፍ ቅዱስ አለ። ያው እስካሁን የተነሱ ሙግቶች አሉ፣ መልስ እንጠብቃለን ኢንሻአላህ። ግን በሚያሳዝን ሁኔታ ምን መሰላችሁ አጀማ፣ የዚህ መጽሐፍ ጸሐፊያን ምን አይነት ስነ ምግባር አላቸው የሚለው ነገር ላሳያችሁ። ምሳሌ እንደምናውቀው የእግዚአብሔርን ቃል የጻፈ ሰለሞን የሚባል ግለሰብ አለ። ሰለሞን በክርስቲያኖች መጽሐፍ እነዚህ መጽሐፍ ጽፏል። መጽሐፈ ዳዊትን፣ መዝሙረ ዳዊትን ጽፏል። መጽሐፈ ምሳሌን ጽፏል። መጽሐፈ መክብብን ጽፏል። ሶስቱን የጻፈው ማን ነው? ዳዊት ነው። ግን በሚያስቅ ሁኔታ ሰለሞን ሰው ሶሎሞን ነው። በሚያስቅ ሁኔታ ጣዖት አምላኪ ነበረ ሰለሞን። ላሳያችሁ፣ መጽሐፍ ቅዱስ ይታያችኋል። እዚህ ጋር ምን እንደሚል ተመልከቱ። መጽሐፈ ነገሥት ቀዳማዊ፣ ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ፍጹም እንደነበረ የሰለሞን ልብ እንዲሁ አልነበረም። ሰለሞንም የሲዶናውያንን አምላክ አስታሮትን የአሞናውያንን እርኩሰት ተከተለ አለ። ያንተ ነቢያት መጽሐፍ ቅዱስ የጻፉት ጣዖት ሲያመልኩ እናያለን ማለት ነው። አስቡት፣ ጣዖት አምላክ የጻፈውን መጽሐፍ ደግሞ ወገናችን እንደ አምላክ ቃል ሲቀበለው ማለት ነው። በጣም ያሳዝናል። ወደ ቀጣይ ሀሳብ እመጣላችኋለሁ ያ ጀማዓ። ቀጣዩም ሀሳብ የሚሆነው በሚያሳዝን ሁኔታ መጽሐፍ ቅዱስ እኔ ከማልቀበልባቸው ምክንያቶች መካከል አንደኛው ተባለ ነቢያትን ያንቋሻል፣ እንዲሁም ደግሞ አምላክን ይሳደባል። ማስረጃ ከተባለ ያው ማስረጃ መጽሐፍ ቅዱስ። ምሳሌ ልስጣችሁ። ምሳሌ መጽሐፍ ቅዱስ ስለ ኖህ ሲናገር ምን አለ? መጽሐፈ ኦሪት ዘፍጥረት ይታያችኋል ምን እንደሚል፣ ኖሁም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጅም ጠጣ፣ ሰከረ፣ በድንኳኑም ውስጥ ራቁቱን ተቀመጠ አለ። ራቁቱን ተቀመጠ አለ። አያችሁ ነቢያት ምን ያክል እንደሚሳደብ፣ ራቁታቸውን እንደሚሄዱ ይናገራል። በሚገርም ሁኔታ ደግሞ ኢትዮጵያ ውስጥ የመጣ አንድ ነብይ አለ፣ ራቁቱን ሲዞር የነበረ።
አንድ ነብይ አለ። ኢትዮጵያ ውስጥ መጥቶ ራቁቱን ሲዞር የነበረ አንድ ነብይ አለ። ማስረጃ አሁንም ማስረጃ ከመጽሐፍ ቅዱስ ነው። ራቁት የሚዞር ነብይ ማለት ተመልከቱ። የማነብላችሁ ትንቢተ ኢሳይያስ ነው። እግዚአብሔርም አለ፣ ተናጋሪ የክርስቲያኖች አምላክ ነው። እግዚአብሔር እንደዚህ አለ፣ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመታት ለምልክትና ለተአምር ራቁቱን በባዶ እግሩ እንደሄደ አለ። ራቁቱና ባዶ እግሩን በኢትዮጵያ፣ ኢትዮጵያ ምን ላይ እንደመጣ አላህ ይወቀው። ግን ኢትዮጵያ መጥቶ ራቁቱን ሲሄድ እንመለከተዋለን። እንዲሁም ነብይ የተባለ የተከበረ የእግዚአብሔር ነብይ የተባለ ቃል በቃል እግዚአብሔር በኦሪት ዘጸአት ላይ አሮን ነብይ አድርጌሃለሁ ያለው አሮንን ተመልከቱ እዚህ ጋር ምን እንደሚል። እግዚአብሔርም ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮንን ነብይ አድርጌያለሁኝ አለ። ነብይ ያደረገው አሮን በሚያሳዝን ሁኔታ ጣዖት ሲያመልክ ነበረ። የክርስቲያኖች መጽሐፍ እንግዲህ ይሄን የሚያስተምረን። ስለዚህ ይሄ ራሱ የማልቀበልበት አንደኛው ምክንያት ነው። አንደኛው ምንድነው ከተባለ አጀማ ቅድም አሳይቻችኋለሁኝ። መጽሐፎቹ እንደ ሽንኩርት ሲከተፉ እዩት። እንደ ሽንኩርት እንደዚህ ሲሆኑ አምላክ አልጠበቀም። እዩት መጽሐፉ እንዴት እንደሆነ እዩት መጽሐፉን። ይሄን ነው እንግዲህ ቀጣጥሎ ይሄ መጽሐፍ የጻፉበት፣ ይሄን የጻፉበት ተመልከቱ። Okay፣ እንደዚህ ሲሆን መጽሐፉ አምላክ የት ነበረ? እንደ ሽንኩርት ሲከተፍ መጽሐፉ አልጠበቀውም። ለምን አልጠበቀውም? በሚያስቅ ሁኔታ ደግሞ ክርስቲያኖች ይሄን እየቀጣጠሉ የአምላክ ብለው ይቀበላሉ። Okay፣ ይሄ የነሱ እምነት ነው። ተመልከቱ መጽሐፎቻቸውን፣ እነዚህ ናቸው መጽሐፎቹ። አሁን ደግሞ ወደ ቀጣይ ሲመጣ ኢየሱስ የሚጠቅሳቸው መጽሐፎች አሉ። አሁን ምሳሌ አንደኛ ቆሮንቶስ ላይ ከጳውሎስ ንግግር ላምጣላችሁ። ጳውሎስ እንደዚህ አለ፣ ነገር ግን ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ አለ። ተብሎ እንደተጻፈ የት ነው የተጻፈው? የለም። ስለዚህ የእግዚአብሔር ቃል በዚህ እንደጠፋ ማየት እንችላለን ነው። ቀጣይ ደግሞ ማስረጃ ላምጣላችሁ። አንዴ sorry፣ ሰዓቱ ተቋርጦብኝ እንዳይሆን ብዬ ነው። Okay፣ ቀጣይ ደግሞ ማስረጃ ላምጣላችሁ። ሰዓቱ ተቋርጦብኛል፣ ግን 1 ደቂቃ ነበር የቀረኝ። No, 1 ደቂቃ ነበር ተቋርጦ ነው። 1 ደቂቃ ነው የቀረኝ፣ ዘግቶብኝ ነው። ይቅርታ፣ 1 ደቂቃ ነው የቀረኝ። 1 ደቂቃ ተጠቅሜ mute አደርጋለሁኝ። እሺ።
7 ደቂቃ እኮ ነው።
No, 5 ደቂቃ ነው። አሁን 4 ደቂቃ ወስጄ ቆሙብኝ። Okay፣ አስጀምረውና 1 ደቂቃ ተጠቅሜ ትቀጥላለህ አንተ። Okay፣ ስለዚህ አሁን እንደምንመለከተው ከሆነ አንደኛ ነቢያትን ያንቋሻል፣ ሁለተኛ ደግሞ እንደምንመለከተው ከሆነ በኢየሱስ ጊዜ የነበረውና አሁን የነበረው ጭራሹን አይገናኝም። ምሳሌ ጳውሎስ የተናገረው ነገር አለ። ይሄ ነው የምናገኘው፣ በተአምር አናገኘውም ማለት ነው። እንዲሁም አንድ ልጨምርላችሁ። ምሳሌ ኢየሱስ እንደዚህ አለ። በዚያም ጊዜ በነቢዩ በኤርሚያስ፣ ተናጋሪ ማቴዎስ ነው። እሺ፣ የተባለው ከእስራኤል ልጆች አንዳንዶቹ የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ሸክላ ሰሪ ቤት ሰጡት የሚል ተፈጸመ አለ የሚል አለ። ይሄ ነገር ከትንቢተ ኤርሚያስ ግን ወገኖቻችን የማቴዎስ ወንጌል ጸሐፊ ጨምሯል ነው። ማቴዎስ ይሄ ኤርሚያስ ያልተናገረው ነገር ተናገረ እያለ እንደሆነ እያየን ነው። መልስ እንፈልጋለን። ሰዓት ያልቋል፣ መቀጠል ትችላለህ።
እሺ፣ ሰዓትን ግን በደንብ ያዝ። ለሚቀጥለው
ከዚህ በኋላ በዚህ ይዘዋለሁ፣ ችግር የለም ብታየው።
ከዚህ በኋላ እሺ፣ ምን እናደርጋለን መሰለ እንግዲህ የተበጣጠሰ ቁርአን፣ እኔ ደግሞ ለበተበጣጠሰ ቁርአን ላሳይ ማለት ነው። ምክንያቱም የተበጣጠሰ ቁርአን እንዳለ እኔም ደግሞ ማስረጃዎችን አቀርባለሁ። እሺ፣ ከዛ በፊት ሁላችሁም እንድትረዱት የምፈልገው ነገር ነቢያቶች ብረቶች አይደሉም። ነቢያቶች እንደኛ ሰዎች ናቸው። ከተቀበሉት መልእክት ውጭ ከሰው የተለየ ነገር የላቸውም። መጽሐፍ ቅዱስ እውነተኛና ግልጽ ያጠፋውን ጥፋት በግልጽ የሚጽፍ ስለሆነ ነቢያቶች ያጠፉትን ጥፋት ያጠፋል። ለምሳሌ ሰለሞን ብሏል። ሰለሞን ነቢይ አይደለም፣ ነቢይ አይደለም፣ ንጉስ እንጂ። ጣዖት አምልኳል ወይ? አዎ፣ ራሱ መጽሐፍ ጻፈው ላይ ጣዖት እንዳመለከና እግዚአብሔር እንደገሰጸው ተናግሯል። ታማኝነቱን የሚያሳይ መጽሐፍ ነው። ሙሐመድ ግን ለሰራቸው ኃጢአቶች በሙሉ አላህ ፍቃድ ሰጥቶኛል እንደዚህ እንዳደረግ ለህፃን ልጅ ጋር ለመተኛት ከህፃን ልጅ ጋር እንዲተኛ አላህ ፈቅዶልኛል የሚል ማበረታቻ ነው የሚያመጣው እንጂ እንደ ነቢያቶቹ ራሱን የሚያጋልጥና ኃጢአቱን የሚናገር ሰው አይደለም። አላህ ብቻ ነው ቀጥታ ያለፈ ኃጢአትህንም የሚመጣ ኃጢአትህንም ይቅር ብያለሁ ብሎ ኃጢአት እንደሰራ የጠቆመበት እንጂ እሱ ኃጢአት እንደሰራ እንኳ መናገር የቻለ ሰው አይደለም። ለእያንዳንዱ ነገር ከአምላክ መጣልኝ በሚል ቃል ሲያስተባብል ነው የምታዩት። ለምሳሌ ላሳይ፣ እነዚህን የመሰሉ የተበጣጠሱ የቁርአን ቅጂዎች ይኸውላችሁ ተመልከቱ። አለማወቅ ነው እንጂ ቅጆች እነዚህ ናቸው። በነገራችን ላይ በአጥንት ላይ የተጻፉ አሉ፣ በጥስጥሳቸው የወጣ ይሄው። ስለዚህ ምን ማለት ነው? የትኛውም ቅጅ በነገራችን ላይ ለውይይት የሚመጣ ሰው ስለ ቅጅና ስለ original ማወቅ ነበረበት። Original ኦች የተጻፉት ፓፒረስ ላይ፣ አጥንት ላይ፣ ቆዳ ላይ ስለነበረ material ኣቸው ስለሚበላሽ ኮፒ ይደረጉ ነበር። ኮፒ ማለት በእጅ መገልበጥ ማለት ነው፣ የተጻፈውን መገልበጥ ነው። ስለዚህ የሀሳብ ልዩነት ሳይሆን ያለው የቆዳው የ material ኡ ልዩነት ነው ያለው። የትኛውም መጽሐፍ original የተጻፈበት እጁ ያረፈበት የመጀመሪያው ጸሐፊ ምንም አይነት material የለም፣ ቁርአንንም ጨምሮ ማለት ነው። ምንም አይነት ማስረጃ ማምጣት አይችልም። ልክ እንደዚህ ናቸው የተበጣጠሱ እነሱ ነው ካመጣ ማየት እንችላለን። ሌላው እሺ፣ እያሳየህ ሰዓት እሺ ሌላው ምን የሚል ሀሳብ አንስቷል? መጽሐፍ ቅዱስ ባጭር መልስ የምመልስላችሁ እስካሁን ያወራው ነው። መጽሐፍ ቅዱስ original ኡ የለም። አዎ original ኡ material የለም። ለምን original material እስካሁን መቆየት አይችልም? አሁን ያሳየን መቼም ቁርአን እዚህ ወረቀት ላይ አይደለም የተጻፈው። ቁርአን እዚህ ወረቀት ላይ ተጽፎ ቢሆን ኖሮ ወረቀቱ እስካሁን አይቆይም ነበር። የተገለበጠ ነው አሁን እጁ ላይ ያለው መጽሐፍ ራሱ ማለት ነው። ስለዚህ copy ንና original material ን አለመረዳት ነው ይሄ ሁሉ ያመጣው። ስለዚህ ነቢያቶች ኃጢአት ሰርተዋል ወይ? አዎ። ለሰሩት ኃጢአት ይቀጣሉ ወይ? አዎ። ኃጢአታቸው በመጽሐፍ ቅዱስ ተጽፏል ወይ? አዎ። ለምን እግዚአብሔር ነቢያትን ሲልክ ወደ መልአክነት ቀይሮ ሳይሆን መልእክት ብቻ ነው የሰጣቸው። ለመልእክቱ እንደ ማንኛውም ሰው ታዛዦች ናቸው። ላጠፉት ቅጣት ደግሞ ይቀጣሉ። ስለዚህ መጽሐፍ ቅዱሳችን ግልጽና የሚያሳምን ነው። እያሳየኸኝ bro ሰዓትን እያሳየህ። ስለዚህ እንደ ቁርአን አስተምሮ መሐመድ ምን ያደርግ ነበረ? በመጨረሻው በሞቱ እንኳ ምን እያደረገ ነበር? 6 ወር ሙሉ ወሲብ እያደረገ ነበር። ወሲብ ከሌለ ሰው ጋር ማለት ነው። ለምሳሌ sperm ኡን ሊያፈስ ይችላል። እንግዲህ ብልቱ ሊቆም ይችላል። እንግዲህ mock ማድረግ ካስፈለገ፣ ምክንያቱም ቃሉን ራስህ ስታወራው ስለነበር ስነ ስርዓት በሌለው ስለምታወራ ይቆም ነበር። ስለዚህ ፈሳሽ ያደርግ ነበር። ስለዚህ ይሄ ሁሉ የሚያደርገው ለምንድን ነው ሲባል የሙሐመድን መጽሐፍ ለመቀበል ብቃት የለንም። ስለዚህ ልንቀበለው አንችልም። ብቃት የለውም መጽሐፉ። ስለዚህ መጽሐፉ የአምላክ ቃል ሊባል አይችልም። የሙሐመድ ፍላጎት ማሟያና ክርስቲያኖችና አይሁዶችን የተቃወመበት መጽሐፍ ነው። አመሰግናለሁ። ማስረጃ በተጠየቁ ሰዓት የትኛውንም ማስረጃ ለማቅረብ ዝግጁ ነኝ። ግን mock ማድረግ ብታቆም ጥሩ ነው፣ ለእኛም ለሁላችንም በስነ ስርዓት ማውራት።
እሺ ጨርሰህ Mock እያደረገ ያለው ማን እንደሆነ ለተመልካች እንተዋለን ወገኔ። አሁን ሰዓትህን ጨርሰሃል። Mute አድርገህ
አንተ ነህ የጀመርከው። እሺ።
Mute አድርገው።
ስለዚህ በስነ ስርዓት ካወራ በስነ ስርዓት አወራለሁ፣ ካልሆነ ግን እኔም ዘገዝከዋለሁ።
Mute አድርገው። ሰዓት አልቋል።
ችግር የለም።
ሰዓት አልቋል። Mute አድርገው። እሺ፣ አመሰግናለሁ። ወደ ቀጣይ ሀሳብ ስመጣ ያነሳቸው point ኦች በኋላ የምንመለስባቸው ይሆናል። እንግዲህ ምንም አይነት ማስረጃ እኔ አላየሁም። አንተ ያልከው የተናገርካቸው ቃላቶች በሙሉ የሉም። እኔ ግን ከመጽሐፍህ ላሳይህ እችላለሁኝ። ይሄ ማድረግ ስለምችል ማለት ነው። ላሳያችሁ እስቲ ያው መጽሐፋቸው ምን እንደሚያስተምር። ይሄ መጽሐፍ ቅዱስ ነው። ተመልከቱ በደንብ يا جماعة الخير። ምን የሚል ነገር እናገኛለን? አንድ ሰለሞን የሚባል ግለሰብ አለ። እስቲ ፍቅረኛው እንደ እንደመጀናጀነው ተመልከቱ። አግኝቼሃለሁ፣ በአልጋዬ ላይ ማለፊያ ሰርቼ ዘርግቼበታለሁ። የግብፅን ሽምልማሌ ለሀፍ በመኝታዬ ከርቤን አልሙን ቀረፋን ረጭቼበታለሁኝ። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍ ደስ ይበለን። ባለቤቴ ቤቱ የለምና ወደ ሩቅ መንገድ ሂዷል፣ በእጁ የብር ከረጢት ይዞ ሂዷል። ስለዚህ ናና እንዝናና፣ ሌሊቱን ሙሉ ታቅፈን እንደር ትለዋለች። ይሄ ማነው? መጽሐፍ ቅዱስ ነው። እንዲሁም ደግሞ ሰለሞን ከሚስቱ ጋር ሲያወራ እንመለከተዋለን። ምሳሌ ተመልከቱ። ይሄ መጽሐፍ ቅዱስ ነው። ድጋሚ ምን እንደሚል ተመልከቱ። የዳሌዎችሽ አቀማመጥ እያለ ያወራታል። የዳሌዎችሽ ቃል በቃል ያው ቃል በቃል አንብቡ እናንተ። የዳሌዎችሽ አቀማመጥ በአንጥረኛ እጅ እንደተሰራ እንደ ዕንቁዎች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት ጽዋ ይመስላል። ሆድሽ እንደ ስንድር ክምር በአበባ እንደታጠረ ነው። ሁለቱ ጡቶችሽ እንደ ሁለት መንታ ሚዳቋ ናቸው እያለ ሲያወራን እናያለን። ይሄ አሁን brother የአምላክ ቃል ነው ወይስ just አንድ ሰው እየተጀናጀነ ነው ያለው? እሱን ትመልሳለህ ማለት ነው። Okay፣ ወደ ቀጣይ ሀሳብ ስንመለስ ደግሞ يا جماعة الخير እኛ ሙስሊሞች አልሐምዱሊላህ መጽሐፋችን ጥንታዊ በነቢያችን ጊዜ የነበሩ ቁርአኖች ተጠብቀው እኛ ጋር ደርሰዋል። ላሳያችሁም እችላለሁ። ይሄ መጽሐፍ ቅዱስ ነው፣ የሙስሊሞች ላሳያችሁ። እኛ አልሐምዱሊላህ አምላካችን ቃል ገብቷል። ቃሉ ምንድነው? መጽሐፉን እጠብቀዋለሁ ብሏል፣ ጠብቆታል። ተመልከቱ። በዚህ መንገድ ተጠብቆ ይሄ እንግዲህ በሰሃቦች ጊዜ የነበረ ነው። በዚህ መንገድ ተጠብቆ ወደኛ ደርሷል፣ ሳይጨመርበት ሳይቀነስበት። ተመልከቱ፣ አያችሁ አይደል? ሙሉ ለሙሉ ማለት ነው። ምሳሌ አልሙስሐቡል መንሱብ ኢላ ዑስማን ረዲየላሁ አንሁ፣ የዑስማን ሙስሐፍ ረዲየላሁ አንሁ አለ። እሱን ብትመለከቱ ሙሉ ነው፣ አሳያቸው፣ እሱን ማሳያቸው። ተመልከቱ፣ የሙስሊሞች ቁርአን ሙሉ ነው። ያንተ ሲባል አንተማ original የለህም። እኛ ሙስሊሞች አልሐምዱሊላህ original መልስ ካለ ትመልስልኛለህ። Okay፣ ይሄን በዚህ ከተመለከትን ያ ጀማዓ ወደ ታች እንወርዳለን። አሁንም አልመለሳቸውም እነዚህን። ምሳሌ ጳውሎስ ብሎ ተናገረ፣ አይን አላየችዋል። ይህንም አልመለስከውም። መልስ ካለ መልስ። ምሳሌ ደግሞ ልጥቀስላችሁ። ሮሜ ላይ እንደዚህ ብሎ ይናገራል ጳውሎስ። እንዲሁም ደግሞ በሆሴዕ አለ፣ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውን የተወደደች ብዬ እጠራለሁኝ፣ እናንተ ሕዝቤ አይደላችሁም ብሎ ይቀጥልና ይላል። ይሄ ነገር በሆሴዕ የት ነው የተባለው? በኢየሱስ ጊዜ የነበረውና አሁን ያለው መጽሐፍ ቅዱስ አይገናኝም፣ አይገናኝም። ምሳሌ ኢየሱስ እንደዚህ አለ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ከሆዱ ይፈልቃል አለ፣ ከሆዱ ይፈልቃል አለ። የት ነው መጽሐፍ እንደዛ የሚለው? መጽሐፍ የት ቦታ ነው እንደዛ የሚለው? የለም። እንዲሁም ደግሞ የሉቃስ ወንጌል ተመልከቱ። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው ክርስቶስ መከራ ይቀበላል ተብሎ ይቀጥል ይቀጥልና ተብሎ እንዲሁ ተጽፈዋል። የት ላይ ነው የተጻፈው? የለም። አያቸው አይደለ? እንደሚለያይ ራሱ እናያለን። በሚገርም ሁኔታ መጽሐፋቸው እንደተበረዘ ጃስቲን ማርቲን ይናገራል። ጃስቲን ማርቲን እንደምታውቁት after Christ ከ100 ዓመት በኋላ የመጣ የቤተክርስቲያን ታላቅ ሊቅ ነው እንደምናውቀው። እንደዚህ ብሎ በመጽሐፉ ይናገራል። መጽሐፉ ይታያችኋል። እዚህ ጋር ይሄን ነገር ይናገራል። መጽሐፉን check ማድረግ ትችላላችሁ። ተመልከቱ። Passage አለ፣ ጥቅሶች አለ have been removed by the Jewish from Esdras and Jeremiah። ከጀርማያ መጽሐፍና ከኤስድሮስ መጽሐፍ በአይሁዶች የተቀነሱ ጥቅሶች አሉ አለ። አየህ አይደለ? አይሁዳውያን መጽሐፎቻቸውን ሲቀንሱ ነበር። አንተ የምታምንበትን መጽሐፍ ሲቀንሱት ነበር። ላንብብላችሁ አማርኛውም እንደሚል። ከመጽሐፈ እዝራ እንዲህ የሚል ቃል ቆርጣችኋል። እዝራም ለሕዝቦቹ ይልና ይሄን ቆርጧችኋል ይላቸዋል። አየህ አይደለ? መጽሐፋቸው እንደቆረጡ ይናገራል። አንድ መጽሐፍ ልጨምርላችሁ። ኤራኒዮስን ታውቁታላችሁ አይደለ? ኤራኒዮስ በመጽሐፉ እንደዚህ ብሎ ይናገራል። ኢሳያስ፣ ያው እንግሊዝኛውን አንብቡ ሰዓት ለመቆጠብ አማርኛውን አነባለሁኝ። እንደዚህ ይላል። ትርጉምም አለ።
ሰዓትን አሳይ።
ያው አታቋርጠኝ፣ ሰዓቴ እዚህ ጋር ይታየ ነው፣ ይጮሃል። እሺ ያው ይታያል ወገናችን፣ mute አድርገው ያቋረጥ ከዚህ በኋላ ካቋረጥከኝ እመልሰዋለሁ። እሺ፣ ስለ እኛ የሞተው ሰው ብቻ ሳይሆን ኢሳያስ እንዳለ ኢሳያስ እንዲህ ብሎ ይናገራል። ቅዱስ እግዚአብሔር በመቃብር ምድር ያረፈውን ሙት የሆነውን እግዚአብሔር እስራኤልን አሰበ፣ ማዳኑን የሚሰብካቸው ዘንድ ይድኑም ዘንድ ወደ እነርሱ ወረደ ይላል አለ። የት ነው እንደዛ የሚለው? አያችሁ አይደለ? መጽሐፋቸው ሲቀነስበት ሲጨመርበት ዝሙት የሚሰራ ኃጢአት የሚሰራ ሰው የጻፈው መጽሐፍ ነው። እንደምናውቀው ሰለሞን ዝሙት ሲሰራ ነበረ፣ ዳዊትም ሲሰራ ነበረ። እንደ ጻፉ እነሱ ናቸው ጸሐፊዎቹ። ቅድም አሳይቻችኋለሁኝ። ሰለሞን ጣዖት አምልኳል። ጣዖት ያመለከ ግለሰብ ነው እንግዲህ መጽሐፍ ቅዱስ የጻፈው። ጣዖት ሲያመልክ የነበረ ግለሰብ መጽሐፍ ቅዱስን ጻፈው። መጽሐፈ ምሳሌን እንዲሁም የተለያዩ መጽሐፎች ማን የጻፋቸው? ዝሙት ሲሰራ የነበረ ግለሰብ። እኛ ሙስሊሞች ግን ነቢያቶች መዕሱም ናቸው፣ ከኃጢአት የተጠበቁ ናቸው ነው። ሰዓት ያልቋል።
ሰዓትን አሳይ።
አልቋል።
እሺ፣ ከዚህ በኋላ አንድ 5 ደቂቃ ነው የሚቀረን። እሺ።
ሁለት
እንግዲህ በደንብ ስሙ። መጽሐፍ ቅዱስ ላይ ለምሳሌ መጽሐፍ ቅዱስ ላይ የተጠቀሱ ክፍሎችን ሲጠቅስ ያለ አግባብ ነው የሚጠቅሰው። ከአንዱ ጥቅስ ወደ አንዱ ጥቅስ፣ ከአንዱ ጥቅስ ወደ አንዱ ጥቅስ አስራ ምናምን ጥቅስ ነው የጠቀሰው። ይሄ ማለት ምን ማለት ነው? ለማውራት እንጂ ለውይይት አልመጣም ማለት ነው። ስለዚህ አንዱም ላይ እንዳንይዘው እየሮጠ ብዙ የመጽሐፍ ቅዱስ ጥቅሶችን የጠቀሰው። ለምሳሌ ኤርሚያስ ላይ ያለው አንስተውታል ብሏል አለ። የት አለ? ከየትኛው መጽሐፍ ነው ያለው? Original ኡን አሳየን። በኋላ ጠይቃለሁ። እሱ የብዙ ሰዎች እንግዲህ መጽሐፍ ቅዱስ ግን ብዙ የመጽሐፍ ቅዱስ ክፍሎች ለምሳሌ ኦሪት፣ ነቢያትና ሁሉ መጽሐፍቶች እንደተጠበቁ መጽሐፍ ቅዱስ እራሱ ኢየሱስ ክርስቶስ ይናገራል። ሲጠቅስ እየዘለለ ስለጠቀሰ ነው እንጂ ክፍሉን ማግኘት ትችላላችሁ። ለምሳሌ ኢየሱስ ክርስቶስን አለ፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው አላቸው። እንግዲህ ፈሪሳውያንና ሰዱቃውያን በዘመኑ የነበሩትን ሰዎች መጽሐፍትን ትመረምራላችሁ፣ እነሱ መጽሐፍት የሚናገሩት አለ ስለ እኔ ነው። መጽሐፍቶቹ እንዳለ ነገራቸው። ሲመረምሩ ነበር። እሱን ስለ እነሱ ስለ እኔ ነው የሚናገሩት ብሎ መጽሐፍቱን እውቅና ሰጥቷቸዋል። ይቅርታ፣ ምንድን ነው የተፈጠረው? ይሰማል?
ምን ሆነ? ትሰማለህ? አዎ፣ ካሜራ እያሳየህ አይደለም። ለዛ ነው።
ይቅርታ በጌታ እንደገና ሰዓቱን ትይዝልኛለህ? Already
Pause አድርጌዋለሁ። Pause አድርጌዋለሁ። ችግር የለውም፣ እንረዳ።
የሆነ verification እየጠየቀ ነው።
ስጨርስ ንገረኝ እሺ ወገኔ፣ እጠብቅሃለሁ። ስጨርስ ጨርሻለሁ በለኝና አስጀምርልሃለሁ።
አይ ከታየ ማለት ነው። እሺ፣ ምን ይላል? እናንተ በመጽሐፍት ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸዋል።
ተመልከቱ፣ መጽሐፍን ይመረምራሉ። እነዚህ መጽሐፍቶች ስለሱ የሚናገሩ እንደሆነ ይነግራል። መጽሐፍቶች ነው፣ የአንድ ነቢይ ምስክርነት ሳይሆን የብዙ ነቢያቶች ምስክርነት እንደሆነ ይነግረናል። ነቢያቶች ኃጢአት አለባቸው ማለት መጽሐፍ አይጽፉም ማለት አይደለም። እግዚአብሔር የሰው ልጅ ሁሉ ኃጢአትን እንደሰራ ይናገራል። በነቢያቶቹ በኩል ግን የእግዚአብሔርን ቃል በ inspiration እንደተናገረ ይነግረናል። ሉቃስ 24 ከ44 እስከ 45 ደግሞ እርሱም ከእናንተ ጋር ሳለሁ ሙሴ በሕግና በነቢያት በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳቸው ቃል ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። በምን? በሙሴ ሕግ፣ በነቢያት፣ በመዝሙራት የተጻፈውን አላቸው። አእምሯቸውን ከፍቶላቸው መጽሐፍቱን እንዲያስተውሉ አደረጋቸው። ስለዚህ ብሉይ ኪዳን ተጽፎ ያለቀው ከኢየሱስ ክርስቶስ በፊት ነው። ሁሉንም መጽሐፍቶች እውቅና ሰጥቶ እነሱን መጽሐፍት እንዲያስተውሉ አእምሯቸውን ከፍቶላቸዋል። ስለዚህ አእምሯቸውን ስለከፈተላቸው መጽሐፍቱን አስተውሏል። መጽሐፍቱም ስለ እኔ ነው የሚናገሩት ብሏል። በዘመኑ መጽሐፍቱ በየምኩራቡ ይነበቡ ነበር። ስለዚህ ወደ ገባበት ወደ ናዝሬት መጣ። እንደ ልማዱም በሰንበት ወደ ምኩራብ ገባል። ሊያነብም ተነሳ። የነቢዩ የኢሳያስን መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ ይላል መጽሐፉን አገኘ፣ ኢሳያስን መጽሐፍ አነበበ። ስለዚህ የኢሳያስ ጥቅልል በዘመኑ በየምኩራቡ ነበር፣ ያነቡት ነበረ። የብሉይ ኪዳን መጽሐፍት ላይ ጥያቄ ማንሳት አይቻልም። ሁሉ የብሉይ ኪዳን መጽሐፍት እንደተጠበቁ ናቸው። ኤርሚያስ ላይ ያለው ተነስቷል ላለው ሀቅ ኤርሚያስ ላይ ያለበት ሌላ መጽሐፍ ማምጣት አልተቻለም። ሰውየው ዝም ብሎ ተነስቷል የሚል ሀሳብ አነሳ እንጂ አንድም ማምጣት አልቻለም። Post ህን አንሳና ሰዓቴን አሳይ፣ አትረብሽ። መጽሐፍ ቅዱስ እሺ። ስለዚህ መጽሐፍ ቅዱስ ውስጥ የተጻፉ ሀሳቦች ለምሳሌ ማቴዎስ ወንጌል ምዕራፍ 27 ላይ ያለውን ያነሳል። ምዕራፍ 27 ቁጥር 9 ላይ ያለውን አነሳ። ኤርሚያስ አልተናገረም ማለት እንግዲህ ማብራሪያዎች አሉ። መረጃዎችን ማቅረብ እንችላለን። ይሄው ESV ማብራሪያ ነው። የ ESV ማብራሪያ ያው ሰዓት ስለሚወስድ ነው በቃ ላይ ለመናገር የምሞክረው። ማቴዎስ ወንጌል ምዕራፍ 27ን ምን ይላል? ይቅርታ፣ ያው ብዙ ጥቅሶችን መጥቀስ ምላሽ እንዳትሰጡ ያደርጋል። ምክንያቱም እስከምታወጡ ድረስ ሰዓቱ ትንሽ ነው። 29 ቁጥር 10 ላይ ምን ይላል? The prophet Jeremiah while drawing of a combination of words from Jeremiah and Zacharias። ስለዚህ ከሁለቱም ከዘካርያስ ስለወሰደ major የሚባለውን prophet ጀርሚያስን ጠቅሷል። ስለዚህ ይሄ የተቀመጠው ደግሞ ምንድን ነው? ጀርሚያስ 19 ከ1 እስከ 13 ያለውን፣ ዘካርያስ ደግሞ 11 ከ11 እስከ 13 ያለውን ጠቅሶ የሁለቱን combination የተናገረው ብሎ የ ESV ማብራሪያ ይናገራል። ስለዚህ በዘፈቀደ የተጠቀሰ ጥቅስ እንጂ መልስ ስለሚያስፈልገው አይደለም። ስለዚህ መኃልየ መኃልይ ዘሰለሞንን ሰለሞን ነው ለሚስቱ ያለው አለ ማስረጃ ጠይቃለሁ። በኋላ ሰለሞን መናገሩና ለሚስቱ መሆኑንም ማስረጃ ታመጣለህ። ግን ቅጥፈት ውሸት ነው የተነሱ ሀሳቦች ማለት ነው። ነቢያቶች ኃጢአት ይሰራሉ ወይ? አዎ። ለኃጢአታቸው ይቀጣሉ ወይ? አዎ። መልእክታቸው በመንፈስ ቅዱስ አማካኝነት በመንፈስ ቅዱስ ተመርተው ነው ወይ? አዎ። ምንም ጥያቄ የለውም። በመንፈስ ቅዱስ ተመርተው ያደረጉት ነው። መጽሐፉ እንደተጠበቀ፣ በተለይ የብሉይ ኪዳን መጽሐፍት እንደተጠበቀ ለማሳየት ሞክሬያለሁ። መጽሐፍ ቅዱስ 98% ምንም አይነት የሀሳብ ልዩ ማለት 98% protect የተደረገ፣ ነገር ግን የቃላት የአረፍተ ነገሮች ወይም ደግሞ የፊደላት በ scriber ኦች በገልባጮች ምክንያት የተፈጠሩ አሉ። አንዱ ላይ ትክክል ሲሆን አንዱ ላይ የቁጥር ልዩነቶች አሉ። እነሱን አመጣጥሮ text criticism ም ተሰርቶ ውጤታማ ሆኗል ማለት ነው። መጽሐፋችን እንደተጠበቀ አለ። በአንድ ነብይ መገለጥ የመጣ አይደለም ለማለት ነው። ጨርሻለሁ።
Okay፣ አመሰግናለሁ።
ስለዚህ አንድ 5 ደቂቃ ነው የሚቀረን።
ሁለት ነው የሚቀረን brother፣ አምስት ነው የተባለው እኮ። አሁን አራት ነው ያወራነው። ሁለት ሶስት ነው ያወራነው። አሁን አራተኛ ልናወራ ነው።
አይደለም።
እሺ፣ አሁን አራተኛ ልናወራ የመጀመሪያው 7 ደቂቃ አይቆጠርም።
የመጀመሪያው እኮ ከሰባቱ ጋር ሄዷል ወንድም።
እሺ brother፣ 7 ደቂቃው introduction ነው እንጂ አይቆጠርም። አሁን mute አድርገውና ሰዓት ልጠቀም በሰዓትህ።
ቆይ እኮ ሰዓትህን እኮ ትጠቀማለህ። አልጀመርክ። ቆይ እናውራና ለምን ትፈጥናለህ?
ነው ሳይሆን
ዝም ብሎ አረፍተ ነገር ማለት እኮ ውጤታማ አይሆንም።
brother በቅቶ ከሆነ ችግር የለውም። ከዚህ በኋላ አልደግም ካልከኝ ችግር የለውም።
እያንዳንዷን verse ጠይቃለህ፣ እያንዳንዷን verse ታቀርባለህ። ቆይ ተረጋጋ እና ስማኝ። እሺ ተረጋጋና mute አድርገዋል። Mute አድርገዋል።
እየሰማህ ነው ያለው ግን አንተ ነህ በሰዓት እየገባህ ያለኸው። ስለዚህ ሀሳብህን ሰብሰብ አድርገው። እሺ ቀጥል፣ አዳምጥ።
Comment ያጠፋችሁ ካላችሁ comment መልሱ እስኪ። ቆይ አንድ ጊዜ ይቅርታ፣ ምን ሆነህ ነው? ተረጋጋና ስማ።
እሺ፣ የአንተ comment እስከሚከፈት ልጠብቅ እኔ ወይስ ምን ላድርግ?
አይደለም፣ እንደሱ አይደለም የነገርኩህ ያለሁት ስማኝ።
እሺ።
እኔ እየነገርኩህ ያለሁት ተረጋጋና ስማ። መጀመሪያ 7 ደቂቃ ከዛ 5 ደቂቃ ወስደን ነበር። ከዛ በኋላ ሶስት ጊዜ አድርገን ነበር። ይሄ አምስተኛችን ነው ማለት ነው።
Brother፣ የመጀመሪያው 7 ደቂቃ introduction አታውቅም brother? ቆይ የላኩልህን text ላሳየህ።
እሱን አልቆጠርኩም። አሰማም እንዴ?
እሱ ካልተቆጠረ አሁን አራተኛችን ነው brother። እሱ ካልተቆጠረ አሁን አራተኛ ጊዜ ላወራ ነው እኔ። አንድ አምስተኛ ይቀራል። የላኩልህን text ላሳየህ፣ ችግር የለውም። እሺ ቆይ አንዴ ረጋ በልና
እሺ። ስለዚህ ቆይ ቆይ፣ ስለዚህ ውይይታችን ምን እናደርገዋለን ወንድሜ? ውይይታችንን ያነሳቸው ጥቅሶች ላይ ጥያቄ እናነሳለን። ያነሷቸው ጥቅሶች ላይ ጥያቄ እናነሳለን። ዝም ብሎ ጥቅስ እየጠቀስክ ከኖርክማ ታዲያ የትኛውን እመልስልሃለሁ? ይሄ እኮ አግባብ የሌለው በሰዓት አይደለም። እንድናወራ ከፈለክ እያንዳንዷ ጥቅስ ጋር በመረጃ እንድናወራ ጥያቄና መልስ እያደረገው ጥቅሱን እያሰ እንጂ ዝም ብለህ መጽሐፍ ቅዱስ ከጠቀስክማ ቤት ሂደህ ጥቀሳ። እኔም ዝም ብዬ ቁርአን የምጠቅስ ከሆነ ቤታችን ቤታችን መጥቀስ ነው ያለብን። ስማ፣ መልስ እንዲኖረው
ታዳምጠኛለህ ወይስ አንተ ብቻ እያወራህ ያለው? አንዴ ታዳምጠኛለህ ከይቅርታ ጋር? እሺ፣ አመሰግናለሁ brother። አሁን ተረኛ ነኝ አይደል? Mute አድርግልኝ፣ ተራዬን ልጠቀም። ከዛ በኋላ ቀጣይ ላይ አላወራም ካልከኝ ችግር የለም። እሺ በቃ ይበቃናል ብዬ ዘጋዋለሁ። በቃ በቅቶ ከሆነ ወደ ጥያቄ እንገባለን።
አንተ እኮ ነው የጀመርከው፣ እኔ ላይ ነው እኮ ያልከው።
ስለዚህ 5 ደቂቃ ልጠቀም። በኋላ አታወራም ይበቃል፣ በቃ እናወራ።
ቆይ ስማ እንጂ bro።
ስለዚህ አውርቼ አሁን እኔ አዳምጠኝ። አሁን አውርቼ እኔ ካወራ በኋላ ረጋ በል አሁን ማለት እባክህን ረጋ በል፣ አልጨረስኩም።
እኩል አውርተናል።
እሺ፣ አንዴ አንዴ እባክህን አልጨረስኩም።
ረጋ ብዬ ነው የማወራው።
ተረኛ ነኝ እኔ።
Mock ለማድረግ አትሞክር።
አዳምጠኝ። አሁን ኧረ ወገኔ እባክህን እባክህን
ይኸውልህ mock ለማድረግ አትሞክር። ተረጋጋና ስማኝ። እንዴ።
ተረጋጋ ነው ያልኩህ። እኔ ሌላ ነገር አልተናገርኩም። እባክህን አዳምጠኝ። አሁን አንተ አራት ጊዜ
ተረጋጋ ለምን ትለኛለህ? ተረጋጋ ማለት እኮ mock ማድረግ ነው። እኔ ተረጋግቼ ነው እያወራ ያለሁት።
አንተ ቅድም ስትለኝ አልነበረ እንዴ?
መጮህ አለብህ ከዚህ በላይ?
አንተ ቅድም ስትለኝ አልነበረ? ቆይ አንዴ፣ አንተ ስትለኝ አልነበር ቅድም?
እኔ ተረጋጋ አይ አሁንም እኮ እያወራህ ስለሆነ ሀሳቤ ስማኝ።
ነበር እኮ አይደለ? አየህ አይደለ? አሁን mute አድርገህ ሰዓት እሺ፣ ሀሳብህ ምንድን ነው? ሀሳብህ ምንድን ነው? ይሄ መጨረሻችን ነው ሀሳብ?
ቆይ ቆይ እባክህ ቆይ።
እሺ። እሺ።
እኩል አውርተናል። እንዲህ ከታዲያ እንዴት ላውራ? እኩል አውርተናል። አሁን 2 5 ደቂቃዎች ከቀሩን የምናደርገው ምንድን ነው? በተነሱ ሀሳቦች ላይ ነው የምናወራው እንጂ ዝም ብሎ ጥቅስ መጥቀስ ብቻ እኮ normally ትርጉም የሌለው ነገር ነው። ውይይት ሳይሆን የሆነ brainstorming የሚባል ነገር አለ። ዝም ብለህ ታወራለህ። ጥቅሱን የሚጠይቅህ የለም፣ ታወራለህ። እኔም ጥቅሱን እጠይቃለሁ። Normal ያልሆነ ነገር ነው።
አሁን ላውራ፣ እኔ አዳምጬሃለሁና ላውራ brother። አሁን ቅድም መስፈርት አቀረብ፣ መስፈርትህን ተቀበልኩልህ አይደለ? አሁን እየተወያየን በ5 ደቂቃ የፈለግከውን አታወራም እያልከኝ ነው ያለው። ይሄ ደግሞ አያስኬድም brother።
አውራ።
አንተ የፈለግከውን 17 አንዴ በቃ mute አድርገህ አዳምጥ።
አውራ፣
ሰዓትን አስጀምሬዋለሁኝ። ቢስሚላህ okay። አሁን ያው ምን አልከኝ አንተ? ጥቅስ መጥቀስ ነው ያልከኝ brother። አንተ እኮ በ7 ደቂቃ ብቻ 17 ጥያቄዎችን እኮ ነው ያነሳው። 17 ነው ያነሳው። 17 ሀዲሶችን ያው ቢያንስ መጽሐፍ እንኳን አልከፈትክም። እኔ ግን እስካሁን ለተናገሩት ለእያንዳንዱ ግን መጽሐፍ እየከፈትኩ፣ መጽሐፍ ሳልከፍት አላወራም። እስልምና ላይ ክርስትና commentary መጽሐፍ ነው የምከፍተው እንጂ እንዳንተ አላመጣም።
መጽሐፍ ከፍቻለሁ። ሀዲሶቹን ተናግሬያለሁ።
እሺ ወደ ሀሳቤ ልመለስ።
መጽሐፍ ከፍቻለሁ። አላየሁ።
ቆይ አንዴ አታቋርጠኝ።
ለምን ትክዳለህ? እየካድክ አይሆንማ። አታቋርጥም ትላለህ፣ ታወራለህ፣ አታቋርጥም ትላለህ።
እሱን በሰዓት እሱን በሰዓት brother mute አድርገህ Mute አድርገው brother።
ውሸት እያወራህ መስረጃ አቅርቤያለሁ። ቡሃሪ ሙስሊም አቅርቤያለሁ።
አሁን
በ PowerPoint
mute አድርገው። እሱ ለተመልካች እባክህ mute አድርገው፣ እባክህ mute አድርገው፣ እባክህ mute አድርገው።
አይ አንተ ነህ የምታወራው።
ተረኛ ነኝ፣ mute
ተመልካች ከሆነ ለምን ታወራለህ ታዲያ? እንዴ አንተ አውርተህ ከዛ በኋላ ደግሞ እኔ መልስ ስመልስ ለተመልካች ትላለህ።
በሰዓትህ በሰዓት የፈለግከውን ትናገራለህ። ቅድም አንተ ዋሸ ስትለኝ ነበር አይደል? ምን ብያለሁ? አሁን mute አድርገህ ሰዓት ይልጠ እባክህን ብያለሁ። ሰዓት ተረኛ ነኝ፣ mute አድርግልኝ አንዴ። ከዛ በሰዓት ታወራለህ። እባክህን ወገ እባክህን ብያለሁ። እባክህን mute አድርግልኝ።
ገና እኮ አልጀመርክም።
አመሰግናለሁ።
ምንድን ነው የምታወራው?
በርዕሴ አቋረጥከኝ እያቋረጥከኝ ያለ mute አድርገህ አዳምጠኝ እባክህን ብያለሁ።
አይ ከዚህ በኋላ በስነ ስርዓት ካላወራ አስወጣለሁ። በስነ ስርዓት አውራ።
እሺ፣ mute አድርገው።
አንተ ልጅ ስለሆንክ ገና በልጅነት በቃ ማውራት
እሺ፣ mute አድርገው። ስድቡን ተውና mute አድርገው። እሺ mute አድርገው brother። እድሜ ሳይሆን እዚህ ጋር matter እሺ 5 ደቂቃ ልጠቀም።
Mute አላደርግም። ለምንድን ነው mute የማደርገው? መጀመሪያ ተረጋጋና
ተረጋጋ አትበለኝ።
በጌታ በኢየሱስ
Mock እያደረክኝ ነው ያለው። Mock አታርገኝ፣ mock አታርገኝ። አሁን 5 ደቂቃ ልጠቀም።
እሺ፣ አይ በቃ እሺ፣ ደህና ሁን።
እሺ ርዕሴ ላይ ርዕሴ ላይ ነው የማወራው።
መልካም ጊዜ ይሁንልህ። እንደዛ
ኧረ እባክህን ወገኔ ወገኔ እባክህን 5 ደቂቃ በርዕሱ ነው የማወራው።
ካልሆነ ላስወጣ ነው። ተረጋግተህ አውራ።
በርዕሱ አወራለሁ።
ስማ
እሺ አወራለሁ። እሺ ረጋ ብዬ አወራለሁ። Mute አድርገው። እሺ አመሰግናለሁ። እሺ እቀጥላለሁኝ።
ቆይ ስማ፣
ኧረ ወገኔ እሺ አልኩህ እኮ እንዴ።
ስማ እሺ ማለት ምን ማለት ነው?
እሺ አልኩህ እኮ።
ነገሩን ነጋገር። እሺ እኮ ማለት እሺ ማለት እኮ ብቻ አይደለም።
በርዕስ አወራለሁ።
ሀሳቡን እናውራ እንዴ። አድምጥና ሀሳቡን አውራ። ሳታደምጥ እንዴት እናወራ? ልጅ ስለሆንክ በቃ ማድመጥ የሚባል መቸኮል ምናምን
በርዕስ እመልሳለሁ። Mute አድርገህ አዳምጠኝ እባክህ። ተባረክ። እድሜ ይርዘም። አስጀምረዋለሁ ሰዓቴን። Okay ሰዎች አሉ፣ ወደ እነሱ የምንመለስ ይሆናል ማለት ነው።
አይደለም። ምን አንተ ተው እንደሱ መንገድ
ከመመለሳችን በፊት ግን አሁንም አንድ የመጽሐፍ ቅዱስ ጥቅስ አንስቼ ከዛ ወደ እስልምና ተመልሰን የምንመለከት ይሆናል።
በቃ ላወጣ ላስወጣ ነው ካልሰማ ካልሆነ
የክርስቲያኖች መጽሐፍ እንደሚናገረው ከሆነ መጽሐፉ ይታያችኋል፣ አንድ ነገር እናገኛለን። እሱም ምንድነው?
አልሰማም እንዴ Bro?
ትንቢተ ኢሳያስ ላይ ትንቢት የሚናገረው ኢሳያስ እንደዚህ ብሎ ይናገራል።
እየሰማህ ነው?
ከድሮ ዘመን ጀምሬ ዝም ብያለሁ አለ።
ኧረ ህፃኖች
ተናጋሪው እንግዲህ እግዚአብሔር ነው።
አንተ አትሰማም እንዴ Bro?
እግዚአብሔር እንደዚህ አለ። ምን አለ?
አሎ አሎ አይሰማህም?
ከድሮ ዘመን ጀምሬ ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮሃለሁ አለ። ይሄ የተናገረው ማን ነው? የክርስቲያኖች አምላክ ነው። ይሄ የአምላክ ባህሪ ነው ብለን አናምንም እኛ። ለዚህ ነው መጽሐፍ ቅዱስን የማንቀበለው ማለት ነው። እንዲሁም የክርስቲያኖች አምላክ ሰካራም እንደሚነሳው ይነሳል። የተናገረውን አይደለም።
ራሱ መጽሐፍ የወይን ስካር እንደተወው እንደ ኃያልም ሰው ይላል። ቃል በቃል ተመልከቱ። ምን አለ? ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው ሰው ብሎ ሲናገር እንመለከተዋለን። እግዚአብሔር እንደ አንበሳ ያገሳል። ይሄ የሚናገረው መጽሐፍ ነው። ለዛ ነው መጽሐፉን የማንቀበለው ማለት ነው። ተመልከቱ ምን እንደሚል፣ እግዚአብሔርን ይከታተሉ እርሱም እንደ አንበሳ ያገሳል አለ። እርሱም እንደ አንበሳ እንደሚያገሳ አይተናል። ወገናችን አምልጧል። በሚያሳዝን ሁኔታ ምንም ነገር ሳይባል ደቂቃ እየተጠቀምኩኝ አምልጦ ወጥቷል። ፍርዱ ለተመልካች ማለት ነው። እንግዲህ ያ ጀማዓ እዚህ ጋር ያነሳቸው 17 point ኦች አሉ። እነሱን የምንመልስ ይሆናል። ከመመለሳችን በፊት ግን አይታችሁ እያወራሁኝ ወጣ። ለምን ወጣ ሲባል አንድ ካለማስረጃ ነው የሚያወራው፣ ሁለት ደግሞ ውሸት ስለሆነ ወዲያውኑ ሲያመልጥ እንመለከተዋለን። ሙስሊም ግን ካለማስረጃ አያወራም። ያው መጽሐፍ ቅዱስ እዚህ ጋር መጽሐፍ ቅዱስ ማለት ነው። ይሄን ይመስላል። ፍርዱን ለአእምሮ ምንም እንደማያውቅ አይታችኋል። ራሱን የወጣው ፈርቶ ወጥቷል። ሰዓቴን እየተጠቀምኩ እንዳለ ፈርቶ ወጥቷል ማለት ነው። ሳላ ሀሳብ ካለ አስቀምጣ። ሳላ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? እንግዲህ በነገራችን ላይ ትንሽ ቢጠብቅ ኖሮ ይገረፍ ነበረ። ልጁ የወጣበት ምክንያት ምንድን ነው? ሀዲሶችን ቆራርጦ ሲያነብ ነበረ። ቅድም ሀዲሶችን እየጎመደ እንግዲህ ሲያቀርባቸው ነበረ። እነዚያን ሀዲሶች face to face እናወራለን ብሎታል። ቃል በቃል ያነሳቸውን ሀዲሶች ከኔ ጋር ታወራለህ ብሎ እንግዲህ rebuttal ኡን ሳይጨርስ ነው በነገራችን ላይ ዘሎ የወጣው። ጣልቃ ይገባል፣ እንዳያወራ ያደርገዋል። እንግዲህ የራሱን ሰዓት ተጠቅሞ ኢምራን ወደ ኢምራን ሰዓት ሲመጣ ምንድን ነው ያደረገው? ጣልቃ መግባት ጀመረ። ኢምራን እንዳያወራ ማድረግ ጀመረ። ምክንያቱም ካወራ ያልቅለታል። የሚበላሽበት ነገር አለ፣ በውሸት የካበው ነገር አለ።
ከኔ ጋር ነው ሳላ አይሰማም። Tap tap እያደረጋችሁ ጀማዓተል ኸይር ከኔ ጋር ነው አይሰማም።
ያ ኔትወርክ ነው።
ይሰማል። ይሰማል። ይሳላ ከአንተ ነው።
በነገራችን ላይ ለዛ ነው የወጣው። መውጣቱ ለሱ ጥሩ ነው ብዬ አምናለሁ። ምክንያቱም ከተቀመጠበት ክርስቲያኖች ከሰቀሉት ዝም ብሎ የሆነ ዙፋን ላይ አስቀምጦታል። ያን ውሸት ነው እየተመታበት ያለው። በነገራችን ላይ ያለ እውቀት ወደ ላይ ወደ ሰማይ ሰቅለውታል። ያንን እያፈረሰበት ነው ልጁ እና ወደ cross examination ቢመጣ፣ ቃል በቃል ወደ ማውራት ቢመጣ ምን ሊሆን እንደሚችል፣ እንዴት ሊዘረር እንደሚችል ሁላችንም አይተናል። በጣም ሲጨንቀው በጣም ሲንቆራጠጥ ነው ያየነው። ይሄ ምንድን ነው? ልጁ እውነትን እንዳልያዘ፣ በፍጹም እውነት እንዳሌለው ነቢዩን ሲሳደብ ነበረ። እንግዲህ ርዕሱ ምንድን ነው? ቁርአን ነው ወይስ መጽሐፍ ቅዱስ ነው የአምላክ ቃል? የትኛው መጽሐፍ ነው በትክክል የተጠበቀ የሚል ሲሆን ልጁ ግን የሚያወራው ስለ ነቢ ሙሐመድ ነው። ርዕሱ ነቢ ሙሐመድ እውነተኛ ነቢ ናቸው ወይስ አይደለም የሚል አልነበረም። ነገር ግን ርዕሱን ስለማይችለው ምንድን ነው ያደረገው? ቀጥታ ነቢዩን ሲሳደብ ነበረ። የብልግና ቃላትን ሲጠራ ነበረ። ይሄ ምን ያህል እንደተጨነቀ፣ ምን ያህል በውሸት እንደቆሙ ነው የሚያሳየው። በነገራችን ላይ ይሄ ከሆነ ትልቁ አዋቂያቸው ተራ ጃሂሉ ምን ሊመስል እንደሚችል ሁላችሁም መገመት አያቅታችሁም። ባረከላሁ ፊክ ኢምራን፣ እጅግ በጣም ደስ የሚል ውይይት ነው። ጀዛከላሁ ኸይራ። ሌሎቻችሁ መቀጠል ትችላላችሁ።
አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንግዲህ
Okay፣ አሁን ሳላ ድምጽ ይሰማል?
ይሰማል።
Okay፣ አንተ ይሰማል ኢምራን።
ይሰማል ይሰማል። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ ትቀጥላለህ። እስኪ ሰው ሳይወጣ ነጥቦቹ ላይ በደንብ አድርገን ብንመታቸው ደስ ይለኛል።
አዎ ነጥብ እኔም ይሄን ለመናገር ነው። ነጥቦቹ ላይ 1700 ስላለ እሱ የጠየቀውን ዝም ብሎ አድበስብሶ ሄደው ከርዕሱ ውጭ ነው የተናገረው። ቁርአን ስለመጠበቅ ነው እንጂ ነቢዩ ልክ ናቸው አይደለም ስለሚለው አይደለም። እዛ ላይ አንድ የተወሰነ ነጥቦችን ላንሳ፣ ከዛ ትቀጥላላችሁ። ጠይብ፣ ቁርአን ላይ ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን አልወቀሱም፣ አላህ ነው የወቀሳቸው ብሎ ተናገረ። አሁን ይሄ እንትን የሚል ነው፣ እርስ በርስ የሚጻረን ሀሳብ ነው። ያኒ ቅድም ምን ሲለን ነበር? ቁርአን ጠቅላላ የነቢዩ ንግግር ነው አለ። ከዛ ደግሞ ቀጠለና ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን አልወቀሱም አለ። አላህ ደግሞ ወቅሷቸዋል አለ። ምን ማለት ነው? ቁርአን ላይ በቃ የነቢዩም ንግግር አለ፣ አላህ ማለት ነው። ምክንያቱም ይሄ የሚጻረን ንግግር ነው። ምንድነው ያለው? ቁርአን የነቢዩ ንግግር ነው አለ። ከዛ ደግሞ ነቢዩ ቁርአን ላይ ራሳቸውን አልወቀሱም፣ ለራሳቸው ምክንያት ሲሰጡ ነበር። ብቻ አላህ ብቻ ነው የወቀሳቸው። ምን ብሎ ያለፈውን የሚመጣልን ወንጀል ሊምርልህ ብለዋል አለ። ያ ማለት በቃ እርስ በርስ የሚጻረን ነው።
እና አንድ ሰው ሊወያይ ሲመጣ መጀመሪያ ወስኖ መምጣት አለበት። በል እንደ ቁርአን ላይ አይሻ ስትናገር ቁርአን ከአላህ ውጭ ባይሆን ነበር፣ ያኒ ስለራሳቸው ብዙ ነገር የተናገሩት አለ፣ በግልጽ ያስቀመጡት ይሄ ከአላህ መሆኑን ያስረዳል። ከዛ መካከል ለምሳሌ አበሰ ወተወላ፣ ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸውን አጨማደዱ፣ ወደ ኋላም ዞሩ። አንዱ መጥቶ ሲጠይቃቸው ማለት ነው። ያ ምንድነው? ስለ ነቢዩ ስለራሳቸው የሆነ ነገር የተናገሩበት ነው። ወከዛሊከ አላህ ጀለ ወዐላ ወስፊ ነፍሰከ መዐ አለዚነ የድዑነ ረበሁም፣ አንተ ጌታቸውን ማለት ነው እየተዋደቁ የሚለምኑ ሰዎች ጋር ከድሆች ጋር አብረህ ተቀመጥ፣ ሀብታሞች ጋር ብቻ እንትን አትበል፣ ድሆችን አታባር ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ይወቅሳቸዋልም። ወከዛሊከ እንደዛውም ይመክራቸዋል። መሰል መሰል ነገሮችን ስናይ ለምሳሌ ሊመ ቱሐሪሙ ማ አሐለ ላሁ ለክ፣ አላህ ጀለ ወዓላ የፈቀደልህን ነገር ለምንድን ነው እንትን የምታደርገው አንተ ራስህ ላይ እርም የምታደርገው? መሰል መሰል ብዙ ቦታዎች አሉ ነቢዩን የገሰጸበት ሁኔታ ቁርአን ላይ ማለት ነው። እና ይሄ ኑሮ ሳለ እንዴት ነው አንድ ሰው ዝም ብሎ መጥቶ ነቢዩ ራሳቸውን እንትን አላደረጉም የራሳቸውን በል እንደ ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ስትናገር ለራሳቸው አንድ ቀን ደግፎ ማቁም ራሳቸው ማለት ነው ለሰው የሆነ ነገር ሲበደሉ ወይ ደግሞ እንትን በራሳቸው ተናዶ አቁም ነው የሚሉት። እስኪ በይሄ በታሪክ ዘመን ማለት ነው፣ በታሪክ ዘመን እስከ ዛሬ ድረስ ማለት ነው አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም የሆነ የፈለጉት ነገር አለ? ለምሳሌ በዱንያ በገንዘብ ወይ ንግስና ወይ እኔ የበላይ ነኝ ብለው ወይ ደግሞ ሴቶች እንደዚህ የፈለጉበት አጋጣሚ አለ? የለም። ያገቡትን ካየን ከ50 ምናምን በላይ የሆኑ እድሜያቸው እንግዲህ እንደ ነቢይነታቸው እሱ እንደሚናገረው ከሆነ ሁሉ ነገር ማድረግ ከፈለጉ ለምሳሌ አላህ ነው እየፈቀደልን እያሉ ለምን ጎረ እንትን እድሜያቸው ወጣት ወጣት የሆኑ ሴቶች ለምን አላገቡም? ለምሳሌ አንድም አንመለከትም። ወይ ደግሞ ለምንድን ነው ንግስና ስጥኝ ብሎ ለምን ንጉስ አልሆንም? ወይ ደግሞ ከእናንተ በላይ ባለሀብት አድርጉኝ ብሎ ለምን አልሆንም? ምክንያቱም የዱንያ ሰው የምድራዊ ሰው ከሆኑ የምድራዊ ሰው የሚፈልገው ይህን ነገር ነው። ግን ይህን ሲያደርጉ አንድ ጊዜም ተመልክተን አናውቅም። ከዛ ይሄ እርስ በርስ ይጋጭበታል ማለት ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛው ሐዲስ ዳጂናን ያመጣው ይሄ ፍየል ተበላ ምናምን የሚለውን ሐዲስ ማለት ነው። አንደኛ ሐዲሱ ደዒፍ ነው። በፍየል የተበላ ቁርአን የለም። ሁለተኛ ሐዲሱ እንኳን የሚለው እንደው ሰሒህ እንኳን ብንቀበለው ሰሒፋ ነው። ሰሒፋ ማለት ወረቀት ማለት ነው። አንድ የተጻፈበትም ደግሞ አንድ የቁርአን አንቀጽ ነው። ያኒ ስለ አንድ ነገር የሚናገር ማለት ነው። ያን ደግሞ በጭንቅላታቸው ሐፍዘዋሉ። ያም ደግሞ የነበረው አይሻ ጊዜ ነው። እንደው ሐዲሱን እንኳን ሰሒህ ብንለው አንድ ወረቀት ናት የተበላችው እንጂ ቁርአን አይደለም የሚለው ሐዲሱ ራሱ ማለት ነው። ሐዲሱ ደዒፍ ነው። ሰሒህ እንኳን ብንለው የተበላው ምንድነው? አንድ እንትን ነች፣ ሰሒፋማ አንድ ወረቀት ማለት ነው። እሺ ሙሉ ይበላ እንደው ቁርአኑ ሙሉ ቢበላስ ለምሳሌ አይሻ ጋር የነበረው ምን ይጎዳል? ምክንያቱም ቁርአን የነበረው አይሻ ጋር ብቻ ነው። አይሻ ብቻ ናት ስትጽፍ የነበረው ቁርአን አይደለም። ሰሃቦች ብዙ ሰሃቦች ይጽፉ ነበር። ለምሳሌ አሊ ይጽፍ ነበር፣ ዑስማን ይጽፍ ነበር፣ ወከዛሊክ እንደዛው ዘይድ ይጽፍ ነበር። ሐታ አባ ሁረይራ ማለት ሐዲስ እንኳን ሳይቀር ይጽፍ ነበር። ብዙ ሰሃቦች ጽፈዋሉም በጭንቅላታቸው ሸምድደዋሉ። ለዛ ጋር የነበረው እንኳን አንድ ወረቀት አይደለም ሙሉ ቁርአን እንኳን ቢበላ እስልምና ለምንም የሚጎዳ ነገር የለውም። ጠይብ ሲጀመር ደግሞ አይሻ ምን ታውቃለች? ያ ማለት ምንድነው የሚያመላክተው? ቁርአን በምን መልኩ እንደጠበቀ ነው የሚያመላክተው እንጂ ለኛ ማስረጃ ነው የሚሆነው። አንደኛ ምን እንደተበላ ታውቃለችም ተናግራለችም፣ ሁለተኛ ደግሞ ተጽፎ ተቀምጧል ማለት ነው። በዚህ ደረጃ ቢሆን የተሻለ ነው። ልቀጥል ወይስ ትቀጥላላችሁ?
Yeah፣ እዚህ ጋር የማነሳው ነገር አለ። እስኪ
ሳላህ።
ወይ።
ቆይ ዊስፐር።
የእኔ ሀሳብ ደግሞ ኢምሩ ነጥቦችን እየያዘ ስለነበረ መጀመሪያ እሱ ነጥቦቹ ላይ react አድርጎ በኋላ ብናወራ የሚል ነበረ።
Okay፣ ጥሩ ሀሳብ። Yeah፣ ኢምሩ ቀጥል።
እሱን ልላችሁ ነበረ።
ጠይብ እንደዛም ይቻላል።
ጨርሰውና እኔ ትቀጥላላችሁ። አፎን ሻ ጀማ። Okay፣ ያው እንግዲህ አይታችሁ ከሆነ ውይይቱን ራሱን ነቅሎ ወጥቷል። ለምን እነዚህ ምቶች አልቻላቸውም? አይታችሁ ከሆነ መጽሐፉ እንዳልተጠበቀ እግዚአብሔር እንደዚህ ብል ታውቃላችሁ ሲጫወትበት ምንም እንዳላደረገ አይተናል ማለት ነው። እንዲሁም ደግሞ የጠፉ ጥቅሶች እንዳሉ መጽሐፍ ቅዱስ እንደተጨመረበት በማስረጃ አይተናል። እሱን አይታችኋል። ድምፅ አለ የሚወጣ እንዴ? እሱን አይታችኋል። እና በሚገርም ሁኔታ ደግሞ ጥቅስ ይጨምራሉ። ኡስታዝ አሉ
ልሄድ ነው።
አንዴ ይሄን ጨርሰው ይሻል ነበር ኡስታዝ። አፎን ወይም ተናገሩ ኡስታዝ። እሺ ሀሳቡን እንዳይበተን አልጨረስኩም እና ያቀረብኩትን እንትን ልጨርስና ትቀጥላላችሁ። Okay። እና በቀጣይ ደግሞ ስንመለከት መሰላችሁ ጥቅሶች ከመጽሐፍ ቅዱስ ይጨምራሉ ይቀነሳሉ ነው። ምሳሌ በኢትዮጵያ ያሉ ቄሶች ራሱ መጽሐፍ ቅዱስ ላይ እንደሚጨምሩ አሁን የማሳያችሁ ይሆናል። የኢትዮጵያ ቄሶች ራሱ መጽሐፍ ቅዱስ ላይ እንደሚጨምሩ ራሱ ይናገራል መጽሐፉ። ምሳሌ ልስጣችሁ። ምሳሌ መጽሐፍ ቅዱስ መጽሐፈ ነገሥት ካለ እንደዚህ የሚል ነገር እናገኛለን። ተመልከቱ በደንብ። በእስራኤል ንጉሥ በአክዓብ ልጅ በኢያሪም በ12ኛው ዓመት የይሁዳ ንጉሥ የኢያሪም ልጅ አካዝያስ ነገሰ አለ። እሺ መንገስ በጀመረ ጊዜ አለ የ22 ዓመት ጎልማሳ ነበር አለ። አካዝያስ ስንት ዓመቱ ነው አለ? 22 ዓመቱ ነው አለ። Okay፣ 22 የሚለው ነገር እንዳረሱ። በሚያስቅ ሁኔታ ደግሞ ራሱ መጽሐፍ ቅዱስ ምን አለ? አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበረ አለ። አያችሁ አይደል ምን ያክል እንደሚጋጭ መጽሐፋቸው እዚህ ጋር 22 እዚህ ጋር 42። የትኛው ነው የአምላክ ቃል? የአምላካችሁ ቃል እንኳን ሊጠበቅ ይቅርና እርስ በርሱ ሲጋጭ ሲጣረስ፣ እንዲሁም ደግሞ ሲጠፋ ሲቃጠል ነው የምንመለከተው ማለት ነው። እንዲሁም ደግሞ ማለት ነው በሚያስቅ ሁኔታ ማለት ነው ጳውሎስ እንደምታውቁት የእግዚአብሔር ጸሐፊ ነውና እንደዚህ ብሎ ይናገራል። ሁላችን በምድር ላይ ወድቀን ነበር አለ። ከዛ ሳኦል ሳኦል የሚል ድምፅ ሰማሁኝ፣ ወድቀን ነበር፣ ሁላችንም ወድቀን ነበር ብሎ ተናገረ ጳውሎስ። ራሱ ጳውሎስ ደግሞ ምን አለ? ሁሉም እንደ ዲዳዎች ቆሙ አልወደቁም ሲል እያለ ሲናገር እንመለከተዋለን ማለት ነው። አያችሁ መጽሐፍ ቅዱስ ምን ያክል እንደሚጋጭ። ስለዚህ ክርስቲያን ወገኖቻችን የትኛው ነው የአምላክ ቃል? እባካችሁ የትኛው ነው የእግዚአብሔር ቃል? ይሄ መጽሐፍ ነው የእግዚአብሔር ቃል ወይስ ይሄ መጽሐፍ ነው? የትኛው ነው የእግዚአብሔር ቃል? የተለያየ መጽሐፍ ነው ያላቸው፣ እሱም ምረጡልን። እኛ ሙስሊሞች ግን አልሐምዱሊላህ አላ ኒዕመቲል ኢስላም አንድ የሆነ የማይቀየር የማይለወጥ አምላክ አላሁ ሱብሓነሁ ወተዓላ ላ የእቲሂል ባጢሉ ሚን በይኒ የደይሂ ወላ ሚን ኸልፊ፣ ከፊቱም ከኋላውም ውሸት አይመጣውም ያለ የማይቀየር አንድ ቃል አለን። ያው የአምላክ ቃል እዚህ ጋር አለ። አራት ነጥብ። የእናንተ መጽሐፍሳ ይሄ ከዚህ በምንም አይስማም፣ በይዘትም ሆነ በምንም ነገር እንደሚጣረሱ እናያለን። መጽሐፋችሁ አልተጠበቀም፣ መጽሐፋችሁ ነቢያትን ይሳደባል ስንል በዚህ ምክንያት ነው። በሚያስቅ ሁኔታ መጽሐፍ ቅዱስ እግዚአብሔር ይሰድበዋል። ሰካራም ይለዋል፣ ቃል በቃል ሰካራም፣ እንደ ሰካራም ይለዋል። ተመልከቱ መጽሐፋችሁ፣ ቅድም አሳይቻችኋለሁኝ። ተመልከቱ ምን እንደሚል የክርስቲያኖች መጽሐፍ። እሺ፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው ተነሳ አለ። ቃል በቃል ምን አለ? እንደ ሰካራም አለ። እንደ ሰካራም አለ። እግዚአብሔር እንደ ሰካራም ይገልጸዋል። የክርስቲያን መጽሐፍ ይሄ ነው። አሁን እንዴት ብለን የምንቀበለው ይሄንን? እንዴ ቃል በቃል አንድ ሰው እየመጥቶ ፍቅረኛው ይጀነጅናል። እንዴት ብለን እንቀበላለን? የአምላክ ቃል ብለን እንዴት እንቀበላለን? የማይሆን ነገር ነው። ለዚህ ነው ሙስሊሞች መጽሐፍ ቅዱስን አንቀበልም ስንል በዚህ ምክንያቶች ማለት ነው። ወደ ቀጣይ ስንመጣ ቁርአን ደግሞ የአምላክ ቃል በሚገርም ሁኔታ ሳይጨመርበት ሳይቀነስበት ተጠብቆ ወደኛ መጥቷል። አንድ ፊደል እንኳን ሳይጨመርበት ማለት ነው። ላሳያችሁ። ምሳሌ አንድ ቁርአን ንክፈት። በነቢያችን ጊዜ የነበረ በስድስተኛው century የነበረ ቁርአን ልክፈትላችሁ። በስድስተኛው ጊዜ የነበረ ማለት ነው። ተመልከቱ በደንብ አያችኋል። እነዚህ አሁን ምሳሌ ይሄ ምሳሌ የዑስማን ረዲየላሁ አንሁ መጽሐፍ ነው። ይሄ በሰሃቦች ጊዜ የነበረ ነው። አሁን ካለው ቁርአን ጋር አንድ አይነት ነው 100%። አያችሁ አይደለ? ይሄ ነው ቁርአን። ቅድም ሰምታችሁ ከሆነ መጽሐፍ ቅዱስ 80% አለ፣ 20% ችግር አለበት ብሎ አመነ። በጣም እናመሰግናለን። መጽሐፋችሁ 20% ችግር እንዳለበት ራሱ በራስህ አንደበት አምናለ። ምሳሌ ልስጣችሁ። ይሄ ቁርአን በርሚንግሃም ሙስሐፍ ነው፣ ታውቁታላችሁ። በነቢያችን ጊዜ የነበረ ሙስሐፍ ነው። ምሳሌ ስለ ጦሃ ሲናገር እንደዚህ ይላል። ቢስሚላሂ ራህማኒ ራሂም። ተመልከቱ። ቢስም ቢስም አላህ አላህ፣ አራህማኒ አራሂም። ይሄ ጥንታዊ ጽሁፍ ነው። ጣሃ ጣሃ፣ ማ አንዘልና ማ አንዘልና፣ አለይከ አለይከ። ተመልከቱ፣ አንድ አይነት ምንም ልዩነት የለውም ከጥንት ቁርአን ጋር ማለት ነው። የአንተ መጽሐፍ ግን እንኳን እንደዚህ ሊመረመር ይቅርና ተበልቶ አልቋል እኮ ያ ጀማ። አሁን እኮ እየተወራ ያለው ከዚህ መጽሐፍ ጋር እኮ ነው። በደንብ ትኩረት አድርጎ እየተወራ ያለው ከዚህ መጽሐፍ ጋር ነው። ይሄ መጽሐፍ ይሁት እየተወራ ያለው ከዚህ መጽሐፍ ጋር ነው። ከዚህ መጽሐፍ ተመልከቱ መጽሐፉን። ይሄ ከዚህ መጽሐፍ ጋር እያወራ ያለ ነው። ቁርአን ሙሉ ነው። የእናንተ መጽሐፍ ግን ይሄ ነው። እንዴ ብለን ከዚህ ጋር እንወያያለን ያ ጀማ? አምላክን እየተሳደበ ነቢያትን እየተሳደበ፣ ነቢያት ራቁታቸውን ይሄዳሉ፣ ልብስ አይለብሱም፣ ራቁታቸውን ኢትዮጵያ ላይ ይዞራሉ። ኢትዮጵያ ላይ መጥተው ራቁታቸውን ዘሮ ይላል የመጽሐፍ ቅዱስ ነቢያት። ይሄ ነው እንግዲህ ክርስትና የሚያስተምረው። እስልምናሳ? እስልምናማ አምላክ አላሁ ሱብሓነሁ ወተዓላ እጠብቀዋለሁ ብሏል፣ ጠብቆታል። ሳላህ እዚህ ጋር መጽሐፍ ቅዱስ ላይ ጨምርና ከዛ በኋላ 17 point ኦች አሉኝ ቁርአን ላይ ያነሳቸው፣ ወደ እነሱ እናልፋለን፣ ወደ እነዚህ point ኦች እናልፋለን ማለት ነው። መጽሐፍ ቅዱስ ላይ ሀሳብን ጨምር አንተ ሳላህ።
ከዛ በፊት ግን ኢምራን እንትን ብታወራም ጥሩ ነው። ይሄ ቁርአን በሙስሐፍ ብቻ ሳይሆን በቃል የተጠበቀ እንደሆነ እሱን በደንብ ብታወራበት ደስ ይላል።
ትክክል። እሱን ላንሳው አሁንና ሰላት ትቀጥላለህ። ቁርአን እንደምናውቀው በጽሁፍም መጥቷል፣ በቃልም መጥቷል። በቃልም ከነብያችን አንደበት መጥቷል። ይሄ መጽሐፍ ይታያችኋል። አልአሳኒዱል ቁርአን መጽሐፉ ይታያችኋል አይደለም? ምን እንደሚል ተመልከቱ። አሁን ምሳሌ የናፊ ቂራ አለና ናፊ ቁርአንን ከማን ተማረ ከተባለ የዚድ እብኑል ቀቅዓ መደኒ ተማረ። የዚድ ከማን ተማረ ከተባለ አብዱላህ ብኑ አባስ ረዲየላሁ አንሁ። አብዱላህ ብኑ አባስ ከማን ተማረ? ከኡበይ። ኡበይ ከማን ተማረ? ከነቢያችን። አራት ነጥብ። ከነቢያችን አንደበት፣ ከራሳቸው ከማይናገሩት ነቢይ አንደበት ተጠብቆ ወደኛ የመጣ መጽሐፍ ነው። ሳይጨመርበት ሳይቀነስበት ቃል በቃል የመጣ ነው። ምሳሌ ቃሉን ማቀረው ብትለኝ ያቀረው ማነው? ናፊ አቀረው። ናፊ ማን አቀረው? የዚድ አቀረው። የዚድ ማን አቀረው? አብዱላህ ብኑ አባስ፣ ኡበይ ብኑ ከዓብ፣ ነቢያችን። በቃ አያቸው። ሂዶ ሂዶ ማን ጋር ነው የሚሄደው? ነቢያችን ጋር። መጽሐፍ ቅዱስ ግን እንደዚህ የሚባል ነገር አያውቅም፣ አያውቅም። ወላ ሀታ አይታወቅም።
ጸሐፊው የመጽሐፍ ቅዱስ ጸሐፊ ማን ነው? የማቴዎስ ወንጌል ጸሐፊ ማን ነው? አይታወቅም፣ አይታወቅም። የመጽሐፍ ቅዱስ ጸሐፊ ማን ይሁን አይታወቅም። ጭራሹን የማይታወቅ መጽሐፍ ነው። እስልምናማ ወላ ሐታ ቃሪዎቹ ቁርአን በየት መንገድ እንደመጣ ይታወቃል። ቁርአን ከ10,000 በላይ ዘጋቢዎች አሉት። በቃል ደረጃ ራሱ ከ10,000 በላይ። ምሳሌ አንድ ሊቅ አለ፣ የቁርአን ሊቅ በመጽሐፉ እንደዚህ ብሎ ይናገራል። ተመልከቱ በመጽሐፉ ምን እንደሚል። ነሕወ አልፈ ጠሪቅ አለ። ከ1,000 በላይ መንገዶች መጥተው አሉ ቁርአን የመጡበታል። አያችሁ አይደለ? ቁርአን በዚህ መንገድ ነው የተጠበቀው። መጽሐፍ ቅዱስማ አንዴ ሲቃጠል፣ አንዴ አንዱ አይሁድ መጥቶ ሲጨምርበት፣ አንዴ አንዱ ክርስቲያን ሲጨምርበት የነበረ መጽሐፍ ነው። እሱን ደግሞ አሳይቻችኋለሁ ማለት ነው። ሳላህ መጽሐፍ ቅዱስ ላይ ወንድሜ ጨምርና ከዛ ወደ እስልምናው እንመለሳለን ማለት ነው።
Okay፣ ባረከላሁ ፊክ። ትልቁ እናወራለን። Okay፣ መጽሐፍ ቅዱስ በነገራችን ላይ ኢምራን እንዳሳያችሁ አምላክ መጽሐፍቶቹን በዚህ መልኩ ነው preserve ሲያደርግ የነበረው። የክርስቲያኖች አምላክ ተብሎ እንግዲህ የሚታመነው ጊዜ መጽሐፍቱን original manuscript የለውም። ቅድም ኢምራን እንዳሳያችሁ ሙሴ በነበረበት ጊዜ ምንም አይነት manuscript አናገኝም። በመካከላቸው ዛሬ ባሉት manuscript ኦች እና በመጀመሪያው ቅጂ ወይ ደግሞ በሙሴ የ1000 ዓመት ክፍተት እናገኛለን። Ancient የሚባሉት የመጽሐፍ ቅዱስ manuscript ኦች እነዚህ ናቸው ዛሬ እዚህ ጋር የምንመለከታቸው። ታዲያ አሁን እንደዚህ መጽሐፍ ቅዱስ ተበጣጥሶ ሲጣል አምላክ የት ነበር የሚል ጥያቄ እንድናነሳ እንገደዳለን። ለምንድን ነው ይህንን ነገር የምናነሳው? Manuscript እኮ እንግዲህ ሊቃጠል ይችላል፣ ሊበላ ይችላል ምናምን ከተባለ እኛ ይህን ነገር የምናነሳበት ምክንያት ምንድን ነው? ከዚህ የሚቀድም አንድም ቅጂ ባለመኖሩ ነው። ከ Dead Sea Scroll የሚቀደም አንድም ቅጂ ዛሬ ላይ exist ባለማድረጉ ይህንን ነገር እንድናነሳ እንገደዳለን። ታዲያ መጽሐፍቶቹ እንዲህ ሲበሉ፣ እንደ ሽንኩርት ሲከተፉ፣ በነገራችን ላይ ትንሽ ከሽንኩርት ትንሽ ምናልባት የተወሰነ ከፍ ቢል ነው። ስለዚህ በዚህ ደረጃ እንደዚህ ተከትፎ ምኑን ከየት ሰብስባችሁ ነው ያመጣችሁት ነው። እንደዚህ ከሆነ በኋላ ራሱ በነገራችን ላይ መጽሐፍ ቅዱስ ሲጨመርበትና ሲቀነስ እናያለን። ለምሳሌ ከሐዋርያን አበው የቤተክርስቲያን አባቶች መካከል አንዱ የሆነው Justin Martyr ደግሞ ቅዱስ ዮስጢኖስ ሰማዕቱ ምን የሚል ነገር ይናገራል? Passages have been ሪሙቭድ አለ። ሪሙቭ የተደረጉ passage ኦች from by Jewish አለ፣ በአይሁዳውያን ሪሙቭ የተደረጉ ናቸው። From Esdras and Jeremiah አለ። አይታችኋል። ከኤርሚያስና ከእዝራ ሪሙቭ የተደረጉ አናቅጾች አለ። በነገራችን ላይ እንደዚህ መጽሐፍቶቹ ላይ የሚጫወቱት እነዚያ አይሁዳውያኑ ናቸው። They have taken away the following፣ እነዚያ አይሁዳውያን ይሄንን ከመጽሐፍቶቻችን አሽቀንጥረው ጥለዋል። And from the saying of the Jeremiah፣ እንዲሁ ደግሞ ከኤርሚያስ መጽሐፍም ይሄንን ቆርጠው ጥለዋል ይላል። ምንድን ነው የተጣለው ስንል ከመጽሐፈ እዝራ እንዲህ የሚለውን ቃል ቆርጣችኋል። እዝራም ለሕዝቦቹ እንዲህ በማለት ተናገረ፣ ይህ ፋሲካ ዳኛችንና መጠጊያችን ነው። እናንተም ይህን ብታስተውሉ ልባችሁ ቢቀበለው ይህ ስፍራ ለዘላለም አይጠፋም ይላል የሰራዊት አምላክ እግዚአብሔር። ነገር ግን በእርሱ የማታምኑ ትእዛዙን የማትቀበሉ ከሆነ የአሕዛብ መሳቂያ ትሆናላችሁ የሚለውን ከመጽሐፈ እዝራ ቆርጣችሁ ጥላችኋል ይላችኋል። ይህንን የሚናገረው በነገራችን ላይ የቤተ ክርስቲያን አባት ነው። ራሳቸው church father ኦቹ የቤተ ክርስቲያን አባት የሆኑት የመጽሐፍ ቅዱስ ሊቃውንቶች እጃችን ላይ ያለው መጽሐፍ ቅዱስ ተበርዟል የሚል ትልቅ እምነት ነበራቸው። እሱ ብቻ አይደለም፣ በነገራችን ላይ አዲስ ኪዳን ምስክር ነው። መጽሐፍ ቅዱስ ስለመበረዙ አዲስ ኪዳን ሕያው የሆነ ምስክር ነው። የማቴዎስ ወንጌል ላይ ቅድም ይምራን እንደጠቀሰላችሁ በዚያን ጊዜ በነቢዩ ኤርሚያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ የሚለው ተፈጸመ ይላል። እንዲህ ያለ ነገር በነገራችን ላይ በኤርሚያስ መጽሐፍ ውስጥ አይገኝም። ይሄ በኤርሚያስ መጽሐፍ ውስጥ አይገኝም። ስለዚህ ከኤርሚያስ መጽሐፍ እንደዚህ ያሉ ጥቅሶች መወገዳቸውን ራሳቸው የቤተ ክርስቲያን ሊቃውንቶች ይናገራሉ። በነገራችን ላይ አሁን የወጣው ልጅ ፕሮቴስታንት ነው። አንድ የፕሮቴስታንት scholar quote ላድርግላችሁ እና የፕሮቴስታንቱ ሊቃውንት መጽሐፍ ቅዱስን በተመለከተ ምን እንደሚያምኑ እስኪ ላሳያችሁ። እንግዲህ ጴንጤ እንደመሆኑ ልጁ አንድ የጴንጤ scholar quote ላድርግላችሁ። ትልቁ ላድርገኝ ኢምራን፣ ስልክ ተደውሎበታል። Okay፣ copy link እያረጋችሁላችሁ፣ copy link እያረጋችሁ ኢምሮ አለ። Okay፣ እዚህ ጋር የሚታያችሁ ከሆነ በዚህ መልክ እቀጥላለሁ ኢንሻአላህ። ተመልከቱ። አዎ፣ ያን ያህል እየታየ አይደለም። So እስኪ ልጁ እስኪመጣ ድረስ ሁላችሁም copy link እያረጋችሁ፣ ባረከላሁ ፊኩም፣ እንዳይቋረጥ እንዳያስወጣን copy link እያረጋችሁ ወገናችን ውይይቱን ለምን አቋርጦ እንዳወጣ የምናይ ይሆናል። ምን አይነት ነጥቦች እንደሚነሱ፣ ሀዲስን እንዴት አጣሞ ሲፈታ እንደነበረ የምንመለከት ይሆናል። ኢምሮ አለ።
Tap 3 ሚሊዮን አስገቡትኝ።
አለሁ አኺ።
Okay። አንድ አዳም ክላርክ የሚባል የፕሮቴስታንት ሊቅ ነው፣ scholar ኣቸው። ልጁ ጴንጤ እንደመሆኑ የፕሮቴስታንትን scholar ኦች quote ላድርግላችሁ። አዳም ክላርክ ይባላል እና በመጽሐፉ ላይ ምን ብሎ ይናገራል? በዚህ በምትመለከቱት መጽሐፍ ላይ ገጽ 491 ላይ እንዲህ ይላል። "And we have no doubt" አለ። እኛ እኮ ጥርጥር የለንም። "And we have no doubt" እኛ ጥርጥር የለንም። "That the Jews" አለ፣ አይሁዳውያኑ "have here corrupted the text through their enmity to the Samaritans" አለ። እኛ ጥርጥር የለንም። እነዚያ አይሁዳውያኑ ለሳምራውያን ካላቸው ጥላቻ የተነሳ መጽሐፍትን እንደበረዙ እኛ ምንም ጥርጥር የለንም አለ። ይህን የሚናገሩ በነገራችን ላይ አዳም ክላርክ፣ ትልቁ የፕሮቴስታንት scholar የሆነው አዳም ክላርክ፣ እኛ መጽሐፍ ቅዱስ መበረዙን ምንም አንጠራጠርም ብሎ ይናገራል። ወደ ኦርቶዶክሳውያኑ ጎራ ስንል ኦርቶዶክሳውያኑም ተመሳሳይ ነገር ያምናሉ። በነገራችን ላይ መጽሐፍ ቅዱስ እንደተበረዘ በግልጽ ባያወጡትም በጀርባ በኩል እንደሚያምኑ ላሳያችሁ። መጽሐፈ ሜላድ ዘወርኀ የካቲት ቁጥር 26 ላይ አሁንም ሁላችሁ ማህበረ አይሁድ ስሙ እንንገራችሁ፣ በጓዳቸው የሚያምኑት ነገር ግን ሕዝብ ፊት አውጥተው የማይናገሩት ጉዳቸው ነው። በነገራችን ላይ መጽሐፈ ሜላድ ዘወርኀ የካቲት ቁጥር 26 ላይ አሁንም ሁላችሁ ማህበረ አይሁድ ስሙ እንንገራችሁ አለ። ስለዚህ አይሁዳውያን ስሙ፣ ይህንን ነገር እንንገራችሁ አለ። እነሆ የነቢያትን ቃል አጠፋችሁ። ስለ አይሁዳውያን የሚናገር፣ እነሆ የነቢያትን ቃል ያጠፋችሁ፣ መጽሐፍቶቻቸውንም ፍቃችሁና ደምስሳችሁ፣ የታመነውንና እውነተኛውን የትንቢታቸውን ቃል ለውጣችሁ ለራሳችሁ የውሸት መጽሐፍ ጻፋችሁ ይላል። እውነተኛ የሆነውን መጽሐፍቶቻቸውን የታመነውን እውነተኛውን የትንቢታቸውን ቃል ለውጣችሁ ለራሳችሁ የውሸት መጽሐፍ ጻፋችሁ ይላቸዋል። ስለዚህ አይሁዳውያኑ መጽሐፍትን ሲያመጡ መጽሐፍቶቻቸው ላይ እየጨመሩ እየቀነሱ ፍቀው ደምስሰው የታመነውን የትንቢታቸውን ቃል አጥፍተው ለራሳቸው የውሸት መጽሐፍ እንዳዘጋጁ እነዚህ መጽሐፍት ያው ምስክር ናቸው። አሁንም ከቤተ ክርስቲያን አባቶች መካከል አንዱን quote ላድርግላችሁ። እንግዲህ መጽሐፍቶቻቸውን እያሳየን ነው። ቅዱስ የጽኑ ሰማዕቱ ጆን ክሪሶስተም ምን ብሎ ይናገራል? በዚህ መጽሐፍ ላይ John Chrysostom on the Gospel of Matthew volume 1 page 126 ላይ ስለ አይሁዳውያን ይናገራል። ምን የሚል ነገር ያስቀምጣል? ምክንያቱም አለ ብዙ የነቢያት ጽሁፎች መጥፋታቸውን ከዜና መዋዕል ታሪክ መረዳት እንችላለን አለ። ብዙ የነቢያት መጽሐፍት ምክንያቱም ብዙ የነቢያት ጽሁፎች መጥፋታቸውን ከዜና መዋዕል ታሪክ መረዳት እንችላለን። እነርሱ አለ አይሁዳውያን ቸልተኞች በመሆናቸውና ድንቁርና ውስጥ በመውደቃቸው ብዙ ጽሁፎች ጠፍተዋል። ሌሎችን ደግሞ በእሳት አጋይተዋል፣ የቀሩትን ቆራርጠው ጥለዋል ይላል። እነዚያ አይሁዳውያኑ ቸልተኛ በመሆናቸው ድንቁርና ውስጥ በመውደቃቸው ብዙ ጽሁፎች ጠፍተዋል። በደንብ ተመልከቱ። ብዙ ጽሁፎች ጠፍተዋል። ሌሎችን ደግሞ በእሳት አጋይተዋል፣ የቀሩትን ቆራርጠው ጥለዋል አለ። አረማኔዎች ባሌሉበት ጊዜ እነርሱ አይሁዳውያን የገዛ መጽሐፍቶቻቸውን የካዱ ናቸው አለ። ስለዚህ አይሁዳውያኑ መጽሐፍ ቅዱስን ሲያመጡ እንደፈለጉ የፈለጉትን ነገር እየጨመሩበት የፈለጉትን ነገር እየቀነሱ እንደሆነ ከነዚህ የቤተ ክርስቲያን አባቶች ልንረዳ እንችላለን ነው። ቁርአን ላይ ያነሳቸው አንድ ሁለት ጥያቄዎች አሉ። እነዚያን እስኪ እዚህ ጋር የምንመለከት ይሆናል ኢንሻአላህ። Okay፣ ቁርአን ላይ የተነሱ ጥያቄዎች አሉ።
ሳላ ከሱ በፊት ማለት ነው አይተህ ከሆነ ማለት ነው ሰው ሲወያይ እንደው መጽሐፍ መክፈት ይቅር፣ አሁን እንደ ሙስሊም አሁን እኛ አይታችሁ ከሆነ ስንወያይ ለእያንዳንዱ መጽሐፍ ነው የምንከፍተው አይደለ? እንደው መጽሐፉ መክፈት ቀርቶ ሳላ ሰው ያመጣው እኮ Quora ታውቃለህ? Quora እንደ ፌስቡክ ማለት ነው article የሚጻፍበት እሱን እኮ ያመጣው።
ፌስቡክ።
ወላሂ ወላሂ እንደ ፌስቡክ ታውቃላችሁ አይደለ? ፌስቡክ ላይ የሚጻፈው ነው ይዞ የመጣው። ወላሂ እላችኋለሁኝ። ቢያንስ የውይይት ስነ ስርዓት ከኛ ተማሩ። አያችሁ አሁን አሳያችሁ zoom እያደረግ እኛ ለምንናገረው ለእያንዳንዱ ነገር መጽሐፍ ከፍተን እያስነበብናችሁ ነው። መጽሐፉ መክፈት ይቅር ቢያንስ website አይመጣም ሰው አለ ያመጣው እሱ ምንድን ነው? እንደ ፌስቡክ በቃ ፌስቡክ ነው ያመጣው። ፌስቡክ ይዞ መጣ። በጣም ይከብዳል የደረስንበት ዘመን እና 17 point ኦች አሉ ኢንሻአላህ እስልምና ላይ ያነሳቸው ሳላ ከየት ልጀምር መሰላችሁ? መጀመሪያ ያው ነቢዩ ሰለላሁ ዐለይሂ ወሰለም አያውቁም ምናምን የሚል ነገርም አንስቷል። ኢንሻአላህ እሱን አሁን የምንመለከት ይሆናል ማለት ነው።
So እሱን ከዛን ጀምር ይምሩ። የምን argument ነበር ያነሳው? ነቢ ሙሐመድ እኮ ሲገለጥላቸው የነበረውን መልአክ ማንነት አያውቁም የሚል ነገር ነው ያነሳው እና እንደው ነቢ ሙሐመድ ሲገለጥላቸው የነበረውን መልአክ ማንነት አያውቁም ነበር ወይ? ይሄ ነገር ማስረጃ። በነገራችን ላይ ቅድም አይታችሁ ከሆነ የሆነ ነገር እንደዚህ ያሳያል፣ ከዛ የራሱን ወሬ ያወራል። እያነበበ እንዲህ እንዲህ ይላል ብሎ እንግዲህ ያነበበው ነገር የለም። እንዲህ መጽሐፍን አያሳይም። ከከፈተም የሆነ ነገር ይከፍታል፣ የፌስቡክ ልጥፍ የሚመስል ነገር። ከዛ በኋላ የራሱ ማብራሪያ ይሰጥ ነው ያየነው። መጽሐፉን ከፍቶ ግን ሲያነብ አልነበረም። ስለዚህ እኛ ሲቀጥፍበት የነበረውን ነገር መጽሐፉን ራሱኑ እየከፈትን የምንመለከት ይሆናል። ለምሳሌ አልጃሚዑል በያን ፊ ታዊል ቁርአን ኢማም አጠባሪ የጻፉት መጽሐፍ ነው። በዚህ መጽሐፍ ላይ ሀዲስ ቁጥሩን ተመልከቱ። ሰነዱን ሐደሰና አሕመድ ብን ዑስማን አልበሰሪ እያለ ይናገራል። ሰነድ ያለው ሀዲስ ነው እና በዚህ ሀዲስ ላይ መልአኩ ገብርኤል ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጣ በኋላ ያ ሙሐመድ አለ፣ አንተ ሙሐመድ ሆይ አለ። መልአኩ ገብርኤል ወደ ነቢዩ ሲመጣ አንደኛ የነቢያችንን ስም ያውቅ ነበረ። ያ ሙሐመድ አለ፣ አንተ ሙሐመድ ሆይ፣ አና ጅብሪል አለው፣ እኔ ገብርኤል ነኝ፣ ወአንተ ረሱሉላህ፣ አንተ ደግሞ የአላህ መልእክተኛ ነህ አለው። ራሱን አስተዋውቆ ነው የጀመረው። ሀ ብሎ ወደ እሳቸው ሲመጣ አንተ ያ ሙሐመድ አንተ ረሱሉላህ አለው፣ አንተ የጌታ አምላክ መልእክተኛ ነህ ብሎ ነው አንድ ብሎ እሱ ነው ያስተዋወቀው። እነዚህ መጽሐፍት ያው ምስክር ናቸው። ስለዚህ ነቢ ሙሐመድ የተገለጠለትን መልአክ ማንነት አያውቅም የሚለው argument ምንድን ነው? ዝም ብሎ ከፌስቡክ የመጣ እንጂ የእስልምናን ምንጮችና እንዲሁ መጽሐፍትን ያማከለ የሆነ argument አይደለም ነው። ነገር ግን ከፌስቡክ ነው ያመጣው። ፌስቡክ ላይ ሰዎች post የሚያደርጉትን ነገር ይመስለኛል። እንግዲህ አይታችሁ ከሆነ ይሄ ደግሞ ለሃይማኖት ውይይት የሚቀርብ ነገር አይደለም። ከተቻለ መጽሐፍት ይከፈታሉ፣ ካልተቻለ ደግሞ እንግዲህ ሰው ዝም ይላል። ዛሬ ያየነው ነገር ይሄን ነው። ኢምራን የምጨምረው ነገር ካለ ጨምር።
Okay። ስለዚህ ያው አያውቁም ላለው ሙግት በዚህ እንዘጋዋለን ማለት ነው። አያውቁም ብሎ የተናገረው ነገር ወደ እሱ የሚመለስ ነው። ወደ እሱና ወደ ፌስቡክ ወደ አመጣው ፌስቡክ ይመለሳል ማለት ነው። እንግዲህ አይታችሁ ከሆነ መጀመሪያ ሰዓት አልቋል አለኝ ሳለ በደንብ አስተውለህ ከሆነ ሰዓት አልቋል አለ። ከዛ ችግር የለውም በቃ አሁን ልጠቀምና እሺ ቀጣይ እናወራለን አልኩት። ልጠቀም ስል ሰዓቴ ልጀምር ስል ብዙ ጥቅስ ነው የምጠቅሰው፣ ስለዚህ አታወራም። እሱ እኮ ካስታወሳችሁ 17 ጥቅስ ወላሂ ጽፌዋለሁኝ። 17 ይታያችኋል እዚህ ጋር 17 የጠቀሰው ይሄ ምን ያክል እንደፈሩ። አሁን እውነት እሱ ጋር ቢሆን አይወጣም ነበር አይታችሁ ከሆነ ግን ፍርሃቱ እኔ ጋር ከመጣ የጥያቄ ሰዓት ከደረሰ እንደማፋጠው እነዚህን 17 point ኦች እንደሚይዘው ሲገባ ምን አደረገ? ምን አደረገ? ወጣ። ሰው እንደ እውነቱም ቢሆን እሱ ጋር እውነት ቢሆን ኑሮ እኮ ማለት ነው ቁጭ ብሎ ይወያይ ነበር። ፈርቶ ግን ሲያመልጥ እንመለከተዋለን ማለት ነው። አንድ ያነሳው ነገር አለ። ሱረቱል አሕዛብ ሱረቱል በቀራ ሱረቱል አሕዛብ ከሱረቱል በቀራ እኩል ነበር የሚል ነገር አነሳ። ግን አሁንም በሚያሳዝን ሁኔታ ሙሉ ሐዲስ አላነበበም። በሚያሳዝን ሁኔታ ማለት ነው። ተመልከቱ፣ ሐዲሱ ያለው እዚህ ጋር ነው። አልሙሐላ ቢልአሳር መጽሐፉ ይታያችኋል። ሐዲሱን ሙሉ ብናነብ ምን የሚል ነገር እናገኛለን? ተመልከቱ እስቲ ምን እንደሚል አንዴ። ፈሩፊአ ፊማ ሩፊአ አለ። ቃል በቃል አንብቡ። ፈሩፊአ ፊማ ሩፊአ አለ፣ ተሻረ አለ። አምላክ ምንድን ነው ያለው? በተከበረ ቃሉ ምንድን ነው ያለው? አንብብላችሁ ምን እንደሚል አላህ የሚሻውን ነገር ያብሳል ወይም ይሽራል፣ ያጸድቃልም። የመጽሐፉ መሰረት እርሱ ጋር ነው አለ። ስለዚህ አላህ ሱብሓነሁ ወተዓላ ይሽራል ማለት ነው። ስለዚህ ሱረቱል አሕዛብ ያለው አንቀጾች ተሽረዋል ነው ቃል በቃል ፈሩፊአ ፊማ ሩፊ የቀሩት ተሻረ ብሎ ተናገረ። ማን የተናገረው ከተባለ ተመልከቱ፣ ማን እንደተናገረ አሳያችሁ። ኡበይ ብኑ ከዓብ፣ ኡበይ ራሱ ሲናገር እናየዋለን ማለት ነው። መልስ ከመመለስ ምንድን ያደረገው እሱ ቢያንስ ርዕሱን ቀየረው። ርዕሱ ስላጠባበቅ ነበረ፣ ቀይሮ ስለ ነቢያችን ያወራው። ቀጥሎ ነቢዩ ሰለላሁ ዐለይሂ ወሰለም ድግምት ተሰርቶባቸው ነበረ። እንዲሁም ደግሞ ደባሪ ነገር የማይባል ነገር የተናገረው ሰምታችሁ፣ ቃሉን አልደግሞም እኔ እዚህ ጋር የማይሆን ነገር ተናገረ። የባለጌ ቃል ባለጌ እንደሆነ ታውቃላችሁ። ሰውየው የባለጌ ቃል አስባችሁታል። ይቆማል ነበር ይባላል አይባልም አይደለ? ግን ብልቱ እያለ እየጠራ ሲናገር እናየዋለን። ሐዲስ እንደዛ ይላል። ወላሂ አይልም እምላለሁኝ እዚህ ጋር ወላሂ እንደ ሐዲስ ካመጣ እኔ ለሱ የፈለገው ነገር አደርግለታለሁ። በተአምር አያመጣም። ግን ሐዲስ ሳያመጣ ማስረጃ ሳይከፍት የፌስቡክ ጽሁፍ እያመጣ ማለት ነው ይዋሻል። ምን ያክል ዝቅጠቱን የምታውቁት ምንድነው ከተባለ ብልቱ ይላል። የት ነው እንደዛ የሚለው? የለም እኮ ጭራሽ ነው ይዋሻል። አያችሁ አይደለ? ቢያንስ ውይይት ስመጣ ተዘጋጅታችሁ ነው ባካችሁ፣ እንደኛ ተዘጋጅታችሁ ቢያንስ ልመዱ እንደኛ ማለት ነው። ሐዲሱ ይሄ ነው፣ ተመልከቱ። ሳሂህ ቡኻሪ ያለ ሐዲስ ነው። ቃል በቃል ምንድን ነው የሚለው? ፈካነ ዩኸየሉ ኢለይሂ አነሁ የእቲ ኒሳ ወላ የእቲህነ ቀጡ አለ። ነብዩ ሲያስታውሱ ከሚስቶቻቸው ጋር ግንኙነት ያደረጉ ይመስላቸዋል፣ ግን አላደረጉም ይላል ሐዲሱ። ተመልከቱ፣ ከሚስቶቻቸው ጋር ግንኙነት ያደረጉ ይመስላቸዋል፣ ሲያስታውሱ ያለፈው ቀን ያደረጉ ይመስላቸዋል፣ ግን አላደረጉም ይላል ሐዲሱ። ይሄን የሚናገረው ወገናችን ግን ቀይሮ እንትናቸው ይቆም ነበር። የማይሆን ነገር ከየት አመጣኸው? አያችሁ አይደል? ውሸታም መሆናቸው ራሱ በዚህ ይታያል። ውሸቱ ደግሞ እንዳይጋለጥበት እኔ ያሰብኩት መሰላችሁ ያነሳቸውን 17 point ኦች ጥያቄና መልስ ላይ ሊይዘው ነበረ። ጥያቄና መልስ ላይ ላፋጠው አምጣ ማስረጃ ብሎ ነበረ እንዳይባል ወዳውኑ አመለጠ፣ ወጣ ማለት ነው። ባይወጣ ግን እናሳየው ነበር። የዋሸውን ነገር ይጋለጥበት ነበር። እንዳይጋለጥበት ምን አደረገ? ወጣ ማለት ነው። ይሄን በዚህን ዘጋ ሱረቱል አሕዛብን ዘጋ ነው ማለት ነው። ቀጥሎ ፍየል በላ ወደሚለው እንመለስ። ከዛ ትቀጥላላችሁ ኢንሻአላህ። Okay፣ እሱ ላሳያችሁና እንዴ ከዛ ኢንሻአላህ ትቀጥላላችሁ ወንድሞች። Tap tap እያደረጋችሁ አትውጡ። Okay፣ ተመልከቱ። ያነሳው ሐዲስ ይሄን ነው። ተመልከቱ፣ ያነሳው ሐዲስ ይሄን ነው። ሐዲሱ ኪታቡ ኒካህ ነው የሚገኘው እና ሐዲሱ መጀመሪያ እንመልከተው እስቲ። ሐዲሱ ሙስነድ አሕመድ ላይ አለ።
ተመልከቱ ሐዲሱን ካስቀመጠ በኋላ ቁጥር 1 ላይ፣ ቁጥር 1 ይታያቸዋል። ቁጥር 1 ላይ ብሎ ያስቀምጣል። እስቲ አንብቡ። إسناده ضعيف አለ። ضعيف የሆነ ሐዲስ ነው አለ። ማን ያለው? እራሱ መጽሐፉ። አያችሁ አይደለ? ከፌስቡክ ያመጣው፣ ከፌስቡክ ፈልጎ ያመጣው ነገር ምንድነው ከተባለ ضعيف የሆነ ውሸት የሆነ የተናገረው ማን? ራሱ መጽሐፍ ያው ቃል በቃል إسناده ضعيف አለ። እንዲሁም ሊቃውንቶቻችን وهذا كله ضلال نعوذ بالله፣ ይሄ ነገር በሙሉ ጥመት ነው፣ እንደዚህ የሚባል ነገር የለም ብለው ይናገራሉ። وأما الذي لا يحل اعتقاده፣ ትክክለኛ ምንድነው ከተባለ فهو قول الله عز وجل፣ የአምላክ ንግግር ነው። ምን የሚለው ነገር ከተባለ إنا نحن نزلنا الذكر وإنا له لحافظون፣ እኛ ቁርአን አወረደው እኛም እንጠብቀዋለን ያለው ነው። ስለዚህ ይሄ ውሸት ነው ብለዋል። ውሸት ነው እንኳን ባይባል እየተወራ ያለው ስለ ሙስሐፍ ነው። አይሻ ብቻ አልነበረች ሙስሐፍ ያላት። አይሻ ብቻ አልነበረች ሙስሐፍ ያላት። Okay፣ ሰሃቦች ነበራቸው። አይሻ ቤት ያለው ጠፋ ማለት ሁሉም ጋር ጠፋ ማለት ነው። ምሳሌ እኔ ጋር መጽሐፍ ቅዱስ አለ። ይሄ መጽሐፍ ቅዱስ ጠፋ ማለት ሁሉም መጽሐፍ ቅዱስ ጠፋ ማለት ነው? በተአምር አይደለም አይደለ? ምን ያክል የደከመ የወረደ ሙግት እንደሚያነሱ፣ ወይኔ አፎን፣ የወረደ ሙግት እንደሚያነሱ በዚህ ማየት እንችላለን። ያው ይበቃዋል፣ ተዋርዷል፣ በደንብ ይበቃዋል፣ የሚበቃው ያክል ተዋርዷል። ቢቆይ ደግሞ የበለጠ ይዋረድ ነበረ። ያወራቸው እነዚህን point ኦች በደንብ አድርጌ ነበር የማዋርደው። ነገር ግን ፍርሃቱ ታይቷል፣ አምልጧል ማለት ነው። ኡስታዝ አብዱል ሰመድ፣ ኡስታዝ አረብ ቀጥሉ ሀሳብ ካለ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላህ ኸይረን። እኔ ሁለት ነጥብ ብቻ ለማንሳት ነበር፣ ከመሄዴ በፊት ቀጠሮ ነበረኝ። አንደኛው በትንቢተ ኤርሚያስ ላይ አንድ ላይ ትልቁ ብታደርገኝ በኤርሚያስ ላይ እንደዚህ ብሎ ተጽፏል። ምንም እንትን ብሎ የሚከራከርበት እንትን የለም። ኤርሚያስ 8:8 ላይ እናንተስ ጥበበኞች ነን የእግዚአብሔርንም ሕግ ከኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊው ብዕር ሐሰተኛ ነው ብሏል። ይሄን ያለው ኤርሚያስ ነው። በሐሰትም አድርጓል ብሎ አስቀምጧል። የእንግሊዝኛው ደግሞ ለየት አድርጎ ነው የምትረጉመው። How do you say we are wise and the law of the Lord is with us? የእግዚአብሔር ቃል ሕግ ወይ ደግሞ የእግዚአብሔር ሕግ ከኛ ጋር ነው እንዴት ትላላችሁ? ያ ማለት የለም ነው። And certainly in vain and in vain make he the pen of the scribe is in vain አለ። የጸሐፊው እንትን እስክሪፕቶ ሐሰትን ጽፏል ወይ ደግሞ ውሸትን ጽፏል ብሎ ነው መጽሐፍ የሚያስቀምጠው ማለት ነው እንግሊዝኛው። ስለዚህ ሲጀመር ሕጉም እንደሌለ፣ የእግዚአብሔር ቃል ከነሱ ዘንድ እንደሌለ ኤርሚያስ ራሱ ነው የሚመሰክረው። ስቀጥል ደግሞ እሱ ለመጥቀስ የሞከረው ይሄንን እንግሊዝኛ ላይ አድርጎ ልክ እንግሊዝኛ እንደሚችል ሰው አድርጎ ረሱል ሰለላሁ ዐለይሂ ወሰለም ጋር የመጣ ሰው ማን እንደሆነ አይታወቅም ብሎ ነበር። አንደኛ ሐዲሱን አላነበብም። ሐዲሱ በጣም ረጅም ነው። መቼም ክርስቲያኖች ከዚህ ከታች ሆናችሁ ታዳምጣላችሁ። እስኪ አድምጡ ይህን ሐዲስ እስቲ። እሱ የጠቀሰው የተወሰነ part ነበር፣ ሙሉን part አልጠቀሰም። ሐዲሱ ምን ይላል? ያው እዚህ ጋር እንደምታ angel ላይ ይታያቸዋል። እዚህ ጋር እንዴት አንድ ሰው ሐዲሱን እንደ ማስረጃ ብሎ እንኳን ካቀረበ ለምን ሙሉውን ሐዲስ ለምን አላነበበም? And the angel caught me and forcefully and pressed me so hard and that I could not bear it anymore. He then released me. The angel መልአኩ ጅብሪል እሳቸው ጋር መጥቶ፣ ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ ያዛቸው። ለምንድን ነው ይህንን ቃል ያልተናገረው? እሱ ነቢያችን ጋር ሰለላሁ ዐለይሂ ወሰለም የመጣ አካል አይታወቅም አለ። ከሰይጣን ይሁን ከምን ይሁን አለ። እንደ ማስረጃ የተጠቀመው ይህን ሐዲስ ነው። ምን ያህል ቀጣፊ እንደሆነ አያችሁ። መልአኩ ወይ ደግሞ ጅብሪል እሳቸው ጋር መጣ የሚለውን ትቶ ሌላ ነገር ነው የሚያወራው። ያ ነው አንድ ቁጥር ሐዲሱን ቁጥር ይጠቅሳል፣ አያነብም። ሲጀመር ውይይትን አያውቅም ማለት ነው። ቤታቸውም ውስጥ የሚያደርጉት ይህን ነው። ከዚህ የተለየ ምንም የሚያደርጉት ነገር የለም። ሙሉን ሐዲስ አያነቡም። እንዴት አንድ ሰው አንድን ሐዲስ እንደ ማስረጃነት ጠቅሶ ቁጥሩን ጠቅሶ እንዴት የራሱን ሀሳብ ያወራል? ይህንን ለምሳሌ መጀመሪያ ላይ እንደመጣ ይህን ሐዲስ ለምንድን ነው ሐዲሱ ያላነበበው? ሐዲሱ ያለው ቡኻሪ 6982 ነው። ሙሉን ሐዲስ ለምንድን ነው ያላነበበው? ስለዚህ ቀጣፊ ነው ለማለት ነው። ጀዛከላህ ኸይረን። በጣም ጥሩ ተናግራል። አላህ ኢኽላስ እንዲሰጥ አላህ ይጨምርልህ። ጀዛከላህ ኸይረን።
إياك أخونا الغالي በደንብ ገልጸኸዋል።
ኢምራን ማርቆስ ወንጌል ያለውን እንዳትረሳው። ማርቆስ 16 ያለው።
አይ ማርቆስ አዎ፣ ማርቆስ ወንጌል 16 ይነሳል። ምን ያክል ቄሶች እንደሚጨምሩበትም ኢንሻአላህ አሁን የምንመለከት ይሆናል። ዊስፐር አብዱልከሪም በርዕሱ ላይ በክርስትና ሀሳብ ካላቸው አስቀምጠው ወንድሞች፣ ዘህሩም ሀሳብ ካለ ክርስትና ላይ ማለት ነው። የክርስቲያኖች መጽሐፍ ምን ያክል እንደሆነ አሁን እያየነው ነው። እንግዲህ መልስ አላየንም እስካሁን አልመለሰም።
ርዕሱን ትቶ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው ያወራው፣ ርዕሱን ትቶ ማለት ነው። ቢሆንም ግን መልስ ያለው ካለ አሁንም ፈቃደኛ መልስ አሁንም ድጋሚ ለመወያየት ፈቃደኛ ሆነ አካል ማለት ነው። መልስ ያለው ካለ ይመልስ። ሳላ ምን ትላለህ በዚህ ጉዳይ ስለ መጽሐፍ ቅዱስ?
ያ ውይይቱ በነገራችን ላይ ሁላችሁም እንደሰማችሁት ስለ scriptures ነበረ፣ ስለ መጽሐፍት አጠባበቅ ነበረ። እንዳያችሁት መጽሐፍት ተጠብቋል ወይስ አልተጠበቁም የሚል ነበረ ርዕሳቸው። እና ቀጥታ ይሄ ልጅ ምንድነው ያደረገው? ውይይቱ ቶሎ የሚወጣበት መንገድ ነቢዩን ሲሳደብ ነው። ነቢዩን ተሳደበ። ከዛ በኋላ ኢምራን እንደዛ ላይ ነበረ ትኩረት ያደረገው፣ ምክንያቱም ልጁ እንዳይወጣ ስለሚፈልግ። ከዛ በኋላ እንግዲህ የተነሳው ነገር ምንድን ነው? አታወራም ነው። በራስ ሰዓትም ቢሆን አታወራም የሚል ነገር ተናገረ። ከዛ ነቅሎ ወጣ። ይህ ነው ያልነበራችሁ ልጆች ሀሳቡ ላይ ስናወራ ኢንሻአላህ ስለ መጽሐፍ ቅዱስ እናነሳበት ጊዜ ጸሐፊዎቹ ምን አይነት ባህሪ ነበራቸው የሚል ነገር እንግዲህ ማንሳቱ ግድ ነው። እነዚያ ጸሐፊያኑ ስርዓታቸው፣ ባህሪያቶቻቸው እንዴት ነበሩ የሚል ነገር ስናነሳ ቅድም ኢምራን እንደጠቀሰላችሁ ታላቁ እንግዲህ ነቢያቸው እሱም admit እንዳደረገው፣ የቅድሙ ልጅ አሁን ያወጣው ክርስቲያኑ ልጅ ቃል በቃል admit እንዳደረገው አዎ ነቢያቶቻችን ዝሙትን ሰርተዋል ነበር ያለው። አዎ እናምናለን፣ መጽሐፍትን የጻፉ መጽሐፍ ጸሐፊዎቻችን ዝሙትን ሰርተዋል፣ አዎ እናምናለን፣ ጣዖትን አምልከዋል ሲል ነበር። እነዚያ ዝሙት የሰሩ ሰዎች፣ እነዚያ ጣዖታትን ሲያመልኩ የነበሩ ጸሐፊያን የጻፉትን እንግዲህ በዝሙት የታጨቀ መጽሐፍ እኛ ሙስሊሞች እንደ አምላክ ቃል አይደለም እንደ ታሪክ መጽሐፍ እንኳን ዝሙት የሚሰራ ሰው የሚጽፈውን መጽሐፍ እኔ የአምላክ ቃል ነው ብዬ ልናገር አልችልም። እንደ እብድ ልብሱን አውልቆ በከተማ ውስጥ የሚዞረው ኢሳያስ የጻፈውን መጽሐፍ እኔ እንደ አምላክ ቃል ልቀበለው አልችልም። እንግዲህ እንዳነበባችሁት ኢምሩም እንደከፈተላችሁ ኢሳያስ ምዕራፍ 20 ላይ እዚህ ጋር ተመልከቱ። ኢሳያስ እርቃኑን 3 ዓመት ሙሉ በኢትዮጵያ ውስጥ፣ እግዚአብሔርም አለ ባሪያዬ ኢሳያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለተአምር እርቃኑን፣ አንዴ comment ኡ ቢዘጋ ከፍ ብታደርግልኝ ደስ ይለኛል። እግሩን አለ ባዶ እግሩን ሄደ ይላል። እርቃኑንና ባዶ እግሩን 3 ዓመት ሙሉ ሰውየው በኢትዮጵያ ውስጥ ሲዞር እናያለን። ኢትዮጵያ ምን እንደሚሰራ አናውቅም። ልብሱን አውልቆ ይሄ ሰውዬ የጻፈውን መጽሐፍ በነገራችን ላይ አምላክ ቃል ይሉታል። አሁን ታያችሁ 3 ዓመት ሰው እርቃኑን ልብስ አውልቆ ከተማ ውስጥ ሄዶ መጽሐፍ አምጥቶ ሲያመጣላችሁ እንዴት ነው እርቃኑን ከተማ ውስጥ ለ3 ዓመታት የሄደው ግለሰብ የጻፈውን መጽሐፍ እንደ አምላክ ቃል የምትቀበሉት ነው? አሁን ልብስ አውልቆ ከተማ ውስጥ የሚሄደው እኛ የምናውቀው እብድ ነው አይደለም? አይታችሁን አውልቆ ከተማ ውስጥ የሚሄዱት እብዶች ናቸው። ኢሳያስ ለ3 ዓመታት ሙሉ ልብሱን አውልቆ ከተማ ውስጥ ይሄድ ነበር። ይሄ ሰውዬ የጻፈውን መጽሐፍ